እንደ ቀድሞ እንዳይደለሁ አንዳንድ ነገሮች ከላዬ ላይ የሸሹ የረገፉ መሆናቸው ለእኔ ይታወቀኝ።
ሰሞኑን ስደውልልህ ከአንተ ጋር የማደርገው የመጨረሻ interview እንዲሆን አስባለሁ የሚል ነገር ነግረኸኝ ነበር።
ደከመኝ፣ እንደዚች ነው ያልኩት። እኔ ደከመኝ፣ እውነት ነው። ደወል ደዋይ ያደረጉኝ።
አሁንም ያ የ revival ናፍቆት አሁንም አለው ወይ ፓስተር?
ሁሉንም ዞረ ብትጠይቅ ሞቻለሁ የምትል ቤተክርስቲያን አታገኝ። 80 ቋንቋ እየተነጋገረ ሰው መጥቶ እንዴት አገር ይሆናል? ሃይማኖታዊ ናት ኢትዮጵያ ይላሉ። ሙያ አድርገው ራሽያ እንዳውም በጣም ብዙ ብዙ ትልልቅ ሰዎቿ ምሁራኗ ምናምን ሁሉ አይሁዳውያን ስለነበሩ በአንድ ጊዜ ልትለቃቸው ፈቃደኛ አልነበረች።
Biography ዎችን ስንመለከታቸው ብዙውን ጊዜ የባለታሪኮቹን ገናናነት፣ ከፍ ያለ የህይወት ማንነት ያሳያሉ።
እኔን ያስጮሁኝን ነገሮች ነው አየው። እሱ ገድል አላቸው። የእረኛ ገድል አብረን አደረግን። ጥርን አብረን ነበርን ከገነት ጋር። ጥር ልትጠይቀኝ መታ እናቴ ቤት ወላይታ መታ አስራ ምናምን ቀን እንደዚህ አብረን ቆይተናል። እናቴ ቤት ውስጥ ህፃናት የሚጠመቁ ምናምን ተባለ። እኔ scriptural አይመስለኝም። በፍትሐት ሰው ይድናል። ለዘጸውዐ ስምኪ ወለዘገብረ ተስካርኪ እምህር ለኪ። ይቺ የተለየች ልጅ ወደ እኔ ያመጣት። ከዛ በፊት እኮ girlfriend ኦች ኖረውኝ በሄድኩበት ከተማ ሁሉ ነበሩኝ፣ ጊዜ አብረውኝ የሚያሳልፉ ማለት ነው። ይችኛዋ ግን እግዚአብሔር በተልእኮ ወደ እኔ የላካት ለራሷም ሕይወት እሷም ጌታን አገኘች እኮ በቃ አብረን ዳን።
በወጣት አገልግሎት ዙሪያ እንዴት ታያታለህ? ምቹ ናት ለወጣቶቹ ብለህ ታምናለህ?
ይህ እንግዲህ ድካምና መከራ ወደ ተባለው ክልል ውስጥ ገብቻለሁ ማለት ነው። ይቅርታ እኔ ትቻለሁ፣ እንደሱ ማድረግ ትቻለሁ። አሁን ስለ global revival የሚያወራው ይሄ መጽሐፍ ነው። ልሳን ቀርቷል ድሮ ይለዋል። እንዴት ነው ቀረ የሚባለው? በአዲስ ኪዳን የተጻፈ ትምህርት እንዴት ነው ድሮ ቀረ ምናምን? ብሉይ ኪዳን ባልቀረበት ለጌታ ዳግም መምጣት የሚቀረው ቢበዛ 100 ሲቀነስ 63 ይሆናል 37 ዓመት ብቻ ነው ማለት ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ኪያሾ ፕሮግራም ጀምሯል። ያለፉ ፕሮግራሞቻችንን ተከታትላችሁ screen ኑ ላይ ባለው አድራሻ በ comment መስጫው ሀሳባችሁን፣ ምክራችሁን ስላሳያችሁን እጅግ አድርጌ አመሰግናለሁ። በተለይ ድጋፋችሁንም ስለምታሳዩን አብራችሁን ሁሌም ስለምትቆሙ እጅግ አድርጌ አመሰግናለሁ። የዛሬንም ፕሮግራም ደግሞ እንደዚሁ ተመልክታችሁ ተከታትላችሁ screen ኑ ላይ ባለው አድራሻ በ comment መስጫው ሀሳባችሁን ምክራችሁን እንድታካፍሉን አደራ ማለት ፈልጋለሁ። ዘወትር እንደምናደርገው ስለ ጌታ ስለ ኢየሱስ ክርስቶስ በልባችሁ ያለውን አንድ ሀሳብ በ comment መስጫ ላይ አሁን እያካፈላችሁን አብራችሁን ብትቆዩ ደስ ይለኛል። ወይም በልባችሁ ያለ ጥቅስ የመጽሐፍ ቅዱስ ክፍል ሊሆን ይችላል። Comment መስጫው ላይ ያሰፈራችሁ ይህን ክፍለ ጊዜ እንድትከታተሉ አደራ ማለት እፈልጋለሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ በኢትዮጵያ ቤተክርስቲያን ውስጥ አሉን ከምንላቸው መጋቢዎች እና መንፈሳዊ አባቶቻችን መካከል አንዱ የሆኑትን በብዙዎች ዘንድ ተወዳጅ ናቸው። በንግግራቸው፣ በመልእክታቸው ከ6 ያክል በላይ መጽሐፍት ጽፈው አበርክተውልናል። በትምህርታቸው ዘወትር የምንጠቀምባቸው አባታችን መካከል አንዱን ጋብዤላችኋለሁ። ስለ ሕይወታቸው፣ ስለ አገልግሎታቸው፣ በተለይ ደግሞ በሰሞኑ ወቅታዊ አንዳንድ ጉዳዮች ላይ ከኔ ጋር ቆይታ እናደርጋለን። መጋቢ በቀለ ወልደ ኪዳን ከኔ ጋር ናቸው። እንደምትባረኩበት እንደምትጠቀሙበት አምናለሁ። አብራችሁ ነው የትም አትሄዱ። ፓስተር እንዴት ኖት? መቼም አይባልም፣ ያው እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን። ከልጅነት ጀምረን አንዳንድ ሰዎችም እንደውም አንቱ ሲሉ ሁሉ ትቆጣ ነበር። ያኔም ጀምሮ አሁን አይደለም እና ልታስረጁኝ ነው ወይ ትላለህ ሁሌ። አስቀድሜ በምስጋና ብጀምር ደስ ይለኛል። ምክንያቱም አንተ ስር ስላደግን ብዙ መልካም ነገሮችን ከአንተ ስላየን ስለተካፈልን እኔ በግሌ ብዙ ነገር ምልህ በጉባኤ በተለያዩ አገልግሎቶች ሳይሆን personally አብረህን ብዙ ያሳለፍናቸው ያለፍንባቸው ብዙ ነገሮች አሉና እነሱን ሳስብ በጣም እደሰታለሁ። ለመንገዴ በጣም ብዙ የጠቀሙኝ wisdom ኦችን ከአንተ ተካፍያለሁ። የአገልግሎት አቅጣጫዎችን ወስጃለሁ። ቢሮ እየጠራ በምታገለግለን ጊዜ ታስታውስ ይሆናል 5 6 ልጆች እየሰበሰብክ ሁሉ እንደዛ እና እነዛ ነገሮች በሙሉ አሁን ላለኝ ነገር በጣም ጠቅመውኛል እና thank you ሳልልህ ብጀምር ትክክል አይሆንም ብዬ ነው። እጅግ አድርጌ አመሰግናለሁ። ሰሞኑን ስላንተ አነሳን ከጓደኞቼ ጋር ምናምን ነገር እና እንዲሁም ደወልኩልህ እና በጣም የተደነቅንበት ነገር አሁንም እያገለገለ ነው፣ በዚህ እድሜውም ጠንካራ ነው፣ Walk ታደርጋለህ፣ ታገለግላለህ፣ መድረኮቻችን ጋር አለህ፣ ብዙ እናይሃለን እና በጣም ተደነቅንና አንድ የሆነ quality ቢኖረው ነው ፓስተር አሁንም በዚህ እድሜው አሁን ካሉ አገልጋዮች ጋር አብሮ እያገለገለ ያለው ብለን አሰብንና ምንድን ነው ፓስተር ያ quality? Genetic ነው? ጸጋ ነው? ምንድን ነው? ስፖርት ነው?
በአንደኛ ደረጃ ጸጋ ነው። በአንደኛ ደረጃ የአንደኛ ደረጃ የተባለው ምናልባት 90%ቱን ይይዝ ይሆናል። ቀጥሎ ያልካቸው ነገሮች ስፖርት ምናምን ምናምን ያልካቸው ምናልባት 10ሩን percent ምናልባት ይይዙ ይሆናል።
ይይዝ ይሆናል። ምክንያቱም አሁን ለምሳሌ አውቃለሁ፣ አሁን ታደርገው እንደሆነ አላውቅም እንጂ ብዙ ጊዜ በጣም ካንተ የምደነቅበት ቅድም መግቢያ ላይ ካልኳቸው ነገሮች አንዱ ለጤና የምታደርገው ነገር ለብዙዎች ምክር መስጠት ያለብህ ይመስለኛል። ለምን አንተ ስለምታደርገው ታስታውስ ከሆነ ለምሳሌ በሌሊት ትነሳለህ፣ ትጸልያለህ፣ ከዛ ትወጣለህ፣ jog ታደርጋለህ፣ ስፖርት ታደርጋለህ፣ ቀስ እያለ ደግሞ jog ማድረግ ምናምን፣ ከዛ ሻወር ወስደህ ምናምን። እኔ የማስታውሰው ቀጠና 2 ግቢ ጠዋት 1 ሰዓት ላይ መኪና መጥቶ እንደዚህ ይቆማል እና ያ routine ነበር እና ይሄ ለአገልጋዮች በጣም ትልቅ ልማድ መሆን ያለበት ይመስለኛል። ከእሱን ጀምር እስቲ።
የማለዳ ሰው ነኝ እኔ የማለዳ ሰው ነኝ። አሁንም እንኳን ከ10 ሰዓት በኋላ መተኛቴን አላስታውስም። Usually አሁን አሁን እንደውም እየባሰም መጥቷል መሰለኝ፣ 9 ሰዓት ከሌሊቱ ምናምን ሲሆን wide awake። ያሰለጠነኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበረኝ አስተዳደግ ነው። እዛ ነው ያደግኩት። ማታ ማታዎቹንም እናድር ነበር። እኔ ደወል የመደወል assignment ተሰጥቶኝ ነበር። ሰዓታት ሲኖር ምናምን ሰዓት የላቸውም ካህናቱ። እዛው ቤተክርስቲያኑ ቅርብ ነው ቤታቸው፣ በቤተክርስቲያኑ ዙሪያ ነው ያሉት። ሰዓት የላቸውም። ደወል መደወል አለበት እና ደወል ደዋይ ያደረጉኝ እንዴት እንደሆነ አላውቅም። እኔም ሰዓት የለኝም፣ ግን ነገሩኝ። ጨረቃ ካለች ጨረቃ አለች፣ ግን ብዙ ጊዜ ጨረቃ አይደለም ከዋክብት ናቸው። ከዋክብት አሉ፣ የሚሄዱ ከዋክብት አሉ። በጊዜ ወደ 12 ተኩል ላይ ከምሽቱ 1 ሰዓት ገደማ ላይ እንደዚህ በሰሜን ይሁን በምስራቅ አላውቅም አሁን direction ኑን ይታያሉ እና ይሄዳሉ እነሱ። ጠዋት ላይ እዛ ታያቸዋለህ። ምስራቅ ከሆነ የታዩት ጠዋት ላይ ምዕራብ ነው የምታያቸው። ምናልባት ሰሜንም ከሆነ ደቡብ ላይ ታያቸዋለህ። እና የነሱን እንትን ነገሩኝ ማለት ነው። 7 ሰዓት ሲሆን እዚህ ገደማ ይደርሳሉ፣ አናትህ ላይ ምናምን ይደርሳሉ ከዋክብቱ። ሶንቼ ካለ 7 ይሆናል ማለት ነው። ከዋክብቱ አንተ አናት ላይ ሲሆኑ ያኔ ትደውላለህ። እንደዚህ ብለውኛል። ስለዚህ በቃ ብዙ አልተኛም።
የሚገርም
ቶሎ ቶሎ እየሄድኩ ማየት አለብኝ።
መጠበቅ አለ።
አዎ ቶሎ ቶሎ የት ደርሰው ይሆን አሁን ደግሞ እያልኩ እየወጣሁ ማየት አለብኝ፣ እየወጣሁ ማየት አለብኝ። እና እሱ እንትን አደረገኝ ይመስለኛል፣ train አደረገኝ። በጣም ይሄ ጦሽ ያለ ጦሽ ያለ እንቅልፍ ዝም ብሎ ሁለንተናህን ጥለህ ዝም ብለህ እንደሱ አይነት እንቅልፍ አላውቅም። እንደሱ አይነት እንቅልፍ አላውቅም። ትንሽ ተኝቼ እነቃለሁ፣ ትንሽ ተኝቼ እነቃለሁ ምናምን። አንዳንድ ጊዜ 30 ደቂቃም ተኝቼ እነቃለሁ፣ አንዳንድ ጊዜ 1 ሰዓት ተኝቼ እነቃለሁ ምናምን። እና ከ9 ሰዓት በኋላ አንዳንድ ጊዜም ከ8 ሰዓት ምናምን ጀምሮ ከዛ በኋላ ጦሽ ያለ እንቅልፍ አላውቅም። አዎ ብንን ብንን እያልኩ ነው የምተኛው። እሱ ረድቶኛል።
ስፖርት ውስጥ ምን ያህል አገዘ?
አሁን ብዙ ብዙ ስፖርት አልሰራም፣ ግን ያኔ jog አረግ ነበር። Jog አደርጋለሁ ጠዋት ተነስቼ፣ ጊዜውም ጥሩ ነው፣ ሰውም ጥሩ ነው። 8 ሰዓት 12 ሰዓት ላይ ወጣለሁ ከቤት። 12 ሰዓት ወጥቼ፣ አዎ ወጥቼ አንዳንድ ቦታ ሮጣለሁ፣ በደንብ ሩጫ ሮጣለሁ የሚመች ቦታ ሲሆን፣ እንደሱ ካልሆነ ደግሞ jog አደርጋለሁ እና 1 ሰዓት 1 ሰዓት ተኩል ምናምን ቤቴ ተመልሼ ተጣጥቤ ልብሴን ለብሼ ወደ ስራ እንደዚህ እሄድ ነበረ።
ትጥቅ አለ?
እሱ እንግዲህ በኋላ ላይ አልተቻለም። በኋላ ላይ ከሩጫ ወደ jogging ዝቅ አለ። ከ jogging ደግሞ ወደ walking
ተቀየረ፣
ዝቅ አለ። እሱን አሁንም አደርጋለሁ። አሁንም walk ለማድረግ ሞክራለሁ። ክረምት ካልሆነ ጭቃ የሚሆን ነገር ምናምን ካልሆነ በቀር እሞክራለሁ። ግን እንደ ድሮ 12 ሰዓት አልወጣም። አሁን መንገዱም አያስተማምንም።
ትክክል።
መንገዱም አያስተማም ረፈድ አድርጌ አሁን እንደውም ነፃ ስለሆንኩኝ 3 ሰዓት ላይም 4 ሰዓት ላይም ወጥቼ ረጋ ብዬ ሄጄ 6 ሰዓት 7 ሰዓት ላይ ወደ ቤት እመለሳለሁና ረድቶኛል በጣም።
ይህን መከተል ያለብን አይመስልም? በተለይ ደግሞ አገልጋዮች
ያደርጋሉ፣ ብዙዎች ያደርጋሉ። ወጣቶች አሁን ጂም አለ፣ ብዙዎቻችሁ ትሄዳላችሁ ወደ ጂም። እኔ ጂም ሄጄ አላውቅም፣ ግን ብዙዎች አሁን ይሄዳሉ፣ ሳይ ይሄዳሉ፣ ወይ ምሽት ላይ ይሄዳሉ፣ ወይ ጠዋት ላይ ይሄዳሉ።
ወይ ጠዋት ላይ
እና የእኔም ልጆች ይሄዳሉ።
ትክክል።
ጂም ነኝ ዛሬ ጂም ነኝ ይላሉ፣ ሲመሻሽ ይላሉ፣ ጠዋት ላይ ይላሉ። ድሮ ኑ እስቲ ውጡ አብረን እንሂድ ኑ ተነሱ ብዬ ምናምን ስላቸው ያስቸግሩኝ ነበር።
አሁን በራሳቸው ጊዜ ግን
አሁን በራሳቸው ሌሊት ምሽትም ጠዋትም ይሰራሉ። ያን ጊዜ በእንቅልፍ ልቤ እኮ ነው የሚሄደው፣ 30 ደቂቃ ከሄድን በኋላ ነው ምነቃው ምናምን ሁሉ ይሉኛል። ቆይ እንትን ብለው አይ በኋላ ቀረ ማለት ነው። አሁን ግን need ኡን አዩት፣ ራሳቸው ያደርጉታል።
በጣም የገረመኝ ነገር ግን እንደው ብዙ የምንጫወታቸው ጉዳዮች አሉ። ዛሬ ግን ስታነሳው ለእኔ ራሴ ትምህርት ሆነኝ። ይሄ አንዳንድ ሰው የጠዋት ሰው ነው የሚባል አለ፣ አንዳንድ ሰው ደግሞ ሲረፍድ ነው የሚለው ነገር አለ። እኔ ብዙ ጊዜ ረፈድ ሲል ነው አንዳንድ ነገሮች መከናወን ደስ የሚለኝ እና ግን አሁን ከአንተ ንግግር ያየሁት የስልጠና ጉዳይ ነው ማለት ነው። ይሄ የጠዋት ሰው መሆንና የረፋድ ሰው መሆን
እንዳስለመድከው ነው። ተከታትለህ ሳታዛንፍ ለአንድ ወር ለ2 ወር የሆነ ነገር ካደረግ በቃ እንትን ያደርገዋል፣ adapt ያደርገዋል ሰውነት እና ያቺ ሰዓት ስትደርስ ይጠይቃል ይጠይቃል።
ይጠይቃል።
በቃ እሷን ተከታትለህ ማድረግ ነውና habit ይሆናል። ደጋግመህ ስለምታደርገው በቃ habit ይሆንና ይቀራል ማለት ነው።
ወደዛ ይገባል። ሰሞኑን ስደውልልህ ከአንተ ጋር የማደርገው የመጨረሻ interview እንዲሆን አስባለሁ የሚል ነገር ነግረኸኝ ነበር። ለምን እንደዛ አሰብክ?
ብዙ ለፈልፋለሁ። ብዙ ሰዎች ያስለፈልፉኛል። ለምን እንደሆነ አላውቅም። እኔ ደግሞ አንዳንድ ነገር ይጠፋኛል። ሐሳቤንም organize ማድረግ ይቸግረኛል። አንዳንድ ሐሳብ ላይ ለመናገር ስትፈልግ ሐሳብህን ታደራጀዋለህ። የቱን ታስቀድማለህ፣ የቱን ታስከትላለህ ምናምን በውስጥህ እንደሱ ታደርጋለህ። እኔ አሁን እንደሱ ማድረግ አቃተኝ። አስብና በኋላ ምን ነበር አስቀድማለሁ ያልኩት ይጠፋኛል። ምን ነበር አስከትላለሁ ያልኩት ይጠፋኛል። እና አይ እንደዚህማ ከመሆን ከማስቸግር ለሰውም ብተወውስ ለፍልፌ ያለሁ እስከዛሬ ብዙ ለፍልፌ ያለሁ ሰዎች ያውቁኛል። ምንም ምንም ስለ እኔ የማያውቁት ነገር የለም። አሁን እንገር የጠባሁት እንገር ሳይቀር ያውቃሉ። ስለዚህ እንግዳ አይደለሁም፣ ለማንም እንግዳ አይደለሁም። እንደዚህ መለፍለፍ ከጀመርኩ ደግሞ ቆይቻለሁ። ስለዚህ እንደው አዲስ መስማት የሚፈልግ ሰው ካለ የድሮቹን ጎርጉሮ አውጥቶ እነሱን ማየት ብቻ ነው የሚጠበቅበት። ስለዚህ ብዙ መናገር አሁን ላይ ያስፈልገኝ ይችላል ብዬ ነው እንደውም ያንተን መጨረሻ ባደርገው ይሻለኛል ምናምን ያልኩት። ለአንዳንድ ሰዎች ነግሬያቸዋለሁ already። እንደዚህ ጻፍልን፣ መጽሐፍ የሚጽፉ ልጆች አሉ። አሁን ወጣቶቹ ይጽፋሉ፣ በጣም ይጽፉ፣ አንብብልን ይሉኛል።
አዎ
አንብብልን፣ ጀርባው መጽሐፉ ጀርባ ላይ የሆነ አስተያየት በልልን፣ መቅድም ጻፍልን። አሁን ከአንተ ጋር ከተነጋገርን ወዲህ እንኳን አንድ 3 4 ሰዎችን ይቅርታ እኔ ትቻለሁ፣ እንደሱ ማድረግ ትቻለሁ፣ አሁን አልችልም፣ አበላሽባችኋለሁ፣ አሁን ልጻፍ ብል አበላሻለሁና ተውኝ ምናምን ብያቸዋለሁ።
ግን እኮ የምልህ በጣም ብዙዎቻችን የምንደነቅበት ያንተ quality ዛሬ ጠዋት እንኳን እየመጣን አይህ ነበር። የማስታወስ ችሎታ እኮ ከእድሜህ ጋር አይመስለኝም፣ በጣም ፈጣን ይመስለኛል አሁንም። ምክንያቱም የሰዎችን ስም፣ ቀኖችን፣ ቁጥሮችን ቅድም እንኳን መጽሐፎችን ታስታውሳለህ፣ ገሌ የሚባል ጸሐፊ እንደዚህ የሚለው መጽሐፉ ላይ እያልከኝ ብዙ ነገሮችን ትነግረኛለህ። የሰዎችን ታሪክ እንኳን የቤተ ክርስቲያን ታሪኮችን እንኳን ሳይቀር ከነቀኑ ከነ ሰዎቹ ከሚያስታውሱት በላይ አንተ ጋር አለ እና ይሄ ከልምምድ ነው ወይስ እንዴት ነው ፓስተር?
እንግዲህ እንጃ በእውነት እንዴት እንደሆነ አላውቅም። ግን ያ background ኤ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አድግ በነበረ ጊዜ ምን አላውቅም እንግዲህ ስንት ዓመት ድረስ እንደሆነ በኋላ ትንሽ ጎርመስ ስል እሱንም ችላ ብየዋለሁ። አስገዳጅም ሁኔታ አልነበረም። አባቴ እኔ 16 ዓመት ሲሆነኝ ሞተ። ከዛ በኋላ ከእናቴ ጋር ነው ያደግኩት። እናቶች ደግሞ ብዙ ብዙ አይጫኑም። ደግሞ ተማሪ ነኝ፣ የመንግስት ትምህርት ቤት ተማሪ ነኝ፣ ማጥናት አለብኝ ምናምን እና ትቼዋለሁ። ይሄን ያክል እንትን አላልኩም። ግን ቢሆንም እስከ 15 16 ዓመቴ ድረስ ያደግኩበት ሁኔታ አስለምዶኛል፣ ብዙ ነገርን አስለምዶኛል እና እሱ አብሮኝ የቆየ ይመስለኛል። ግን አንተ የምትለውን ያክል አይደለም። አሁንም ቢሆን ያን ጊዜ ቀደም ብሎ ምናልባት ነበረ ሊሆን ይችላል። ከ5 6 7 ዓመታት በፊት ምናምን ነበረ ሊሆን ይችላል። አሁን ለብዙ ሰው አይታወቀው ይሆናል እንጂ ለእኔ ይታወቀኛል። እንደ ቀድሞ እንዳይደለሁ አንዳንድ ነገሮች ከላዬ ላይ እየሸሹ የረገፉ መሆናቸው ለእኔ ይታወቀኛል። ለአንተና እንዳንተ ላሉት ሰዎች፣ አልፎ አልፎ ለሚያገኙኝ ሰዎች ምናልባት አይታወቃቸውም ይሆናል። ስጠራ፣ የመጽሐፍ ስም ስጠራ፣ የደራሲ ስም ስጠራ፣ ዘመን ስጠራ ምናምን እንግዲህ ከብዙ አንድ ሁለት ሶስት ነው የምጠራው ከሰው ጋር። ስለዚህ ሁለት ስጠራ ሁሉንም ልጠራ እንደሚችል አድርገው ይገምታሉ ሰዎች። እኔ ግን እንደሱ አይደለሁም። ብዙ እረስቻለሁ። ለጠራሁት ለሶስቱ ምናልባት ልጠራ የማልችለው 20፣ 30፣ 10 ቢያንስ ይኖር ይሆናል። እና እንደምታየው አይደለም ነገሩ፣ ውስጥ ውስጡን ተሸርሽሮ አልቋል ሰውየው ልልህ ብዬ።
አይ እንዴ፣ በጣም እኮ ትልቅ መባረክ እኮ ነው የምልህ። አሁን በአንተ እድሜ ብዙ የምናገኛቸው ሰዎች ያንተን ያክል ናቸው ለማለት የሚቸግር ይመስለኛል። አንተም ታውቀዋለህ ያው በደንብ። እና አንድ ወቅት እንዲሁም እድሜህ ራሱ አነጋጋሪ ነበርና አሁን exactly ስንት ሆነ ፓስተር?
ከህዳር 19 ጀምረህ እስከ መጋቢት፣ ታህሳስ፣ ጥር፣ የካቲት፣ መጋቢት 4 ወር ነው የሚቀረው። 83።
83 ለመድፈን።
ይሄ ነው ቅድም ያልኩህ፣ ይሄ 83።
83 ለመድፈን ማለት ነው። 4 ወር የቀረው። ይሄንን እኮ ነው የምልህ። በ83 በ84 ዓመት እድሜ ሰዎች በአንተ ያክል ጠንካራ ሆነው የማገልገል፣ ጠንካራ ሆነው የማስታወስ ብዙ ነገሮችን አይመስለኝም። በተለይ አንዳንድ ቦታ ላይ አለ፣ of course እናውቃለን። ግን አንተ ጋር ያየነው የተለየ quality ስለሆነ ነው ቅድምም ያነሳውልህ። ብዙ ጊዜ በወጣት አገልጋዮች በጣም ትመረጣለህ። ወጣቶችን ለማገልገል አንተም በጣም ፈጣን ነህ። እኛም አብረንህ እያለን ብዙ ጊዜ ምርጫ እናደርግሃለን። ወጣቶቹም ራሳቸው አሁንም አዳዲስ ለምሳሌ የተነሱ አገልጋዮች አካባቢም ቅርብ ነህ። ቶሎ ለመማከርም ቢሮም ደውለህ መተህ ለማናገርም ብዙ ነገር ቅርብ ነህ። እና እኔ አንዳንድ ሰዎችም ሲያነሱ ስለምሰማ ምን ያህል አገዘህ አንተን፣ ምን ያህል አገዝካቸው አንተስ? ማለት አንዳንድ ጊዜ ምን ጠቀመ የሚለው ነገር ስለሚነሳ ማለት ነው።
አሉ፣ አሁንም አዳዲስ ወጣቶች አሉ፣ በተለያየ በተለያየ እንትን የሚያገለግሉ፣ በጣም የቅርቤ የሆኑ ማለት ነው። ይፈልጉኛል። እኔ አንዳንዴ ግራ ይገባኛል። አሁን እነኝህ ምን አደርግላቸዋለሁ? እኔ አሁን ሩቅ ነኝ ከነገሩ፣ እነሱ ካሉበት ተለውጧል። Life style ኡ፣ አኗኗሩ ምናምን ሁሉ ተለውጧልና እኔ አሁን ምን አደርግላቸዋለሁ እላለሁ። እነሱ ግን ጊዜ ስጠን ይሉኛል። ደውለው ጊዜ እፈልጋለሁ፣ ከአንተ ጋር ጊዜ እፈልጋለሁ ይሉኛል። እኔ አሁን አልመጣም፣ church ም regularly አልመጣም፣ ቢሮ አልገኝም። የፈለክበት ቦታ ቅጠረን፣ የሚመችህ ቦታ ቅጠረኝ፣ እኔ እመጣለሁ። ጊዜ ብቻ ግን ጊዜ እፈልጋለሁ ይሉኛል እንደዚህ። እና እኔም አንጀቴ አይጨክንባቸውም፣ እሺ እላቸዋለሁ። አንዳንዶቹ ወንድሞች ናቸው፣ አንዳንዶቹ እህቶች ናቸው፣ teenagers ናቸው፣ አንዳንዶቹ high school መጨረሻ ገደማ ያሉ፣ ኮሌጅ ገና ገብተው ያሉ፣ graduate ሊያደርጉ ያሉ እንደዚህ ናቸው። አንተዋወቅም። ወላጆቻቸውን ነው የማውቀው። አንዳንዶቹ ከሌላም ቤተ ክርስቲያን ናቸው። እፈልግሃለሁ፣ ጊዜ እፈልጋለሁ ከአንተ ጋር የምጠይቅህ ጥያቄዎች አሉ ምናምን ይሉኛል። እንጃ እንግዲህ ስስ ብልቴ ነው ያውቃሉ መሰለኝ፣ ልጨክንባቸው እንደማልችል ያውቃሉ። እሺ እላቸዋለሁ። እና ቤታችሁ የት ነው ስላቸው፣ ግድ የለም ቤታችን የትም ቢሆን እንመጣለን፣ አንተ የምትለን ጋር እንመጣለን ይሉኛል። ሰፈሬ እቀጥራቸዋለሁ፣ ሰፈሬ እቀጥራቸዋለሁ። ይመጣሉ። ይገርምሃል፣ ይመጣሉና በቃ all sorts of questions በግልጽነት በቃ በውስጣቸው የሚጉላላውን ነገር ይነግሩኛል። እና በቃ አንተም በነፃነት እንድትነግረን እንፈልጋለን ይሉኛል። እንግዲህ ምን አግኝተው እንደሆነ አላውቅም። እኔ ግን ያው እንደምታውቀው በመጽሐፉ አምናለሁ። መጽሐፉ እዛ የሙሴ ጸሎት ተብሎ የተጻፈ መዝሙር አለ። መዝሙር 90 70 ነው ቢበዛ 80 ነው ይላል ስለ ሰው እድሜ ሲናገር። ሙሴ 120 ኖሯል። ግን ይህንን ደግሞ በመንፈስ ተመርቶ የጻፈው 70 ነው ቢበዛ 80፣ ከዚያ ያለፈ እንደሆነ ድካምና መከራ ነው ይላል። ድካምና እኔ እንግዲህ ድካምና መከራ ወደ ተባለው ክልል ውስጥ ገብቻለሁ ማለት ነው። እና በዚህም እዛም ውስጥ ሆኜ ትረዳኛለህ ብሎ ወጣቶች ካሰቡ እኔ ለነሱ ምሰስተው ጉልበት የለኝም። ከትልልቅ ሰዎች ጋር ከማጠፋ ከነሱ ጋር ባጠፋ ይሻለኛል። የሆነ የሆነ ነገር ያገኛሉ። የሆነ የሆነ ነገር ከሌላ ሰው ሊያገኙ የማይችሉት ስስ ነው ውስጤ፣ ለነሱ ስስ ነው። እነሱም ያውቃሉ ይሄንን ይመስለኛል። ይጠይቁኛል። አሁን ብዙ አሁን ያለው ወጣት እኮ ቀጠና 2 አዲስ እኮ ነው፣ በሙሉ አዲስ ነው።
ትክክል ሌላ ሌላ
Completely ሌላ ነው። በቃ በሙሉ ምንም አንተዋወቅም። ግን አሁንም እሁድ ቀን አምልከን ስንወጣ ምናምን ይመጡና ጊዜ እፈልጋለሁ፣ ጊዜ ከእርስዎ ጋር ይሉኛል። እኔ እርስዎ አይደለሁም ምናምን፣ እሺ ከአንተ ጋር ይላሉ። ወዲያው ይለውጡታል። ጊዜ እንፈልጋለን፣ ጊዜ ስጠን ምናምን ይሉኛል። እሺ እላለሁ። ስልካቸውን ይይዛለሁ፣ ጊዜ ይሰጣለሁ።
ይሄ የዛሬ ማንነት አይደለም። አስታውሳለሁ፣ ርዕሶቹን ሁሉ አልረሳም። አንዳንዶቹ ለምሳሌ የተሸነፈ ጦርነት የሚል ትምህርት ከዚህ በፊት መሪዎች ሁሉ ባሉበት አውደ ጥናት ላይ አቅርበህ እንደምታውቅ አስታውሳለሁ። ማለት leadership ኡ ራሱ በወጣት መተካት አለበት የሚል ሀሳብ ስታቀርብ አስታውሳለሁ። Challenge ኦች ሁሉ አውደ ጥናቶች ላይ አንዳንዴ እንዲሁም እኛ ራሱ እንዴት እንዲናገሩታል ምናምን የምንልበት ጊዜ ነበር አንተ ከምታቀርበው ነገር አንጻር፣ ምክንያቱም እንዴ አልሰሙትም አይነት ነገር። እና ላነሳልህ የምፈልገው ነገር የኢትዮጵያን ቤተክርስቲያን ብዙ አጥቢያም ስለምትሄድ ከአንተ አጥቢያ ውጭ በወጣት አገልግሎት ዙሪያ እንዴት ታያታለህ? ምቹ ናት ለወጣቶቹ ብለህ ታምናለህ?
ሁኔታውን ራሱን ለአንተ በማሳየት መልሱን ልስጥ። በማሳየት አሁን the last 10 years ቢበዛ ወይም 8 ዓመት፣ 9፣ 10 ዓመት የተከፈቱ አዳዲስ ቤተክርስቲያኖችን እይ። በአዲስ አበባ ውስጥ፣ በኢትዮጵያም ውስጥ ከፋቾቹ ሁሉም ወጣቶች ናቸው ማለት ይቻላል። ሁሉም ደግሞ ሁሉም ማለት ይቻላል። እንደዛ ለማለት በሚያስደፍር ያክል በራሳቸው ወጥተው የከፈቱ ናቸው። በቤተ ክርስቲያናቸው መሪዎች ተባርከው blessing ተቀብለው ምናምን አይደለም። እሱ ይነግርሃል ያለው በስፍራው ላይ ካሉት መሪዎች ጋራ ወጣቶቹ ያላቸው መግባባት ምን ያህል እንደሆነ እሱ ይነግርሃል። ይሄ ሁሉ አጥቢያ በጣም ብዙ እኮ ናቸው። በየጊዜው የማላቃቸው ብዙ አሉ። እኔ ብዙ አውቃለሁ actually ከሌሎች የቤተ ክርስቲያን መሪዎች በእኔ እድሜ ካሉት በጣም የበለጠ አውቃለሁ።
በተሻለ ሁኔታ ትክክል።
ብዙ አጥቢያዎች በየመንደሩ ውስጥ አውቃለሁ። ግን እኔም የማላውቃቸው ደግሞ አሉ። አንዳንድ ጊዜ ሲነግሩኝ እንዲህ የሚባል ሲሉኝ ኧረ እኔ ሰምቼ አላውቅም ይሄን ስም፣ የት ጋ ነው ያለው? ይሄኛው ደግሞ የት ጋ ነው ያለው እላቸዋለሁ። እዚህ ጋ ነው ያለው፣ በዚህ ጊዜ ነው መክፈቻ ስነ ስርዓት እናደርጋለን እና እርስዎ እንዲገኙ እንፈልጋለን ምናምን ምናምን ይሉኛል። እና አብዛኞቹ ሳያቸው ጠጋ ብዬ እንዴት ጀመርክ ምናምን ምናምን፣ መሪዎች ያውቃሉ ወይ፣ አስፈቅደሃል ወይ ምናምን ስላቸው አይ አላደረኩም፣ እንደሱ አላደረኩም፣ እንደሱ እንዳደርግ conducive የሆነ atmosphere አልነበረኝም ይላሉ። እና እሱ ያሳይሃል ልልህ ብዬ ነው።
ቅድም ያነሳው ርዕስ ላይ ለምሳሌ አንተ ያኔ የማስታውሰው የተሸነፈ ጦርነትን ስታስተምር እኔ የማስታውሰው የእድሜ ጉዳይ አለ። እኛ በእድሜ ሁኔታ ከአመራርም ከተለያዩ ጉዳይም እንሄዳለን። So እነሱን ብናቀርባቸው እኛ እድሜ ስለሚያሸንፈን፣ የተሸነፈ ጦርነት ያልከን ያን የማስታውሰው እድሜ ራሱ ያሸንፈናል። ስለዚህ አሁን አብረናቸው ቢሆን የሚል ሀሳብ ነበረው ማለት ነው። ከዛ አንጻር ነውና አሁን ስትለኝ የመጣልኝ ለምሳሌ እንደዚህ አይነት እንቅስቃሴዎች ወጣቶቹ ካልተመቻቸው ያው ገፊ ምክንያት እየሆነ እየሄደ ካለ ይሄንን መክፈታቸው ካልቀረ ወይም ደግሞ ወደ አገልግሎት መሰማራታቸው በራሳቸው ካልቀረ ከመግፋት ወይም ደግሞ ሌላ ሌላ ብዙ ነገር ከመናገር በቃ ከማግለል ግዴታ መሆኑ ካልቀረ አቅፎ ይዞ አስተምሮ ወይም በቃ ድጋፍ እያደረጉ ቢሆን የተመረጠ አይሆንም ነበር ፓስተር?
በጣም በጣም ይመረጣል። Coach እያረካቸው እነሱ ያደርጋሉ እንቅስቃሴውን፣ አንተ ባጠገባቸው አለ። ሁሉ እንቅስቃሴ ባደረጉ ቁጥር no no እንደዚህ አይደለም እንደዚህ አይደለም እያልክ አታስደነብራቸውም። ትንሽ እንትን ትሰጣቸዋለህ፣ ገመዱን ረዘም ታደርግላቸዋለህ። ግን አደጋ ደግሞ ሊያስከትልባቸው በሚችሉ ሁኔታ ውስጥ ሲገቡ ስታያቸው ደግሞ አይ ይሄኛው አይደለም ትላቸዋለህ። በጣም እንትን ካበዛህባቸው፣ control በጣም ካበዛህባቸው ለማንም አይመችም። ማንም ሰውም አይወድም ደግሞ እንደሱ ነፃነት ይፈልጋል። የግድ ወላጆቻችንም እንኳን ለቀቅ ያደርጉናል። እያዩ እድሜያችንን እያዩ ለእድሜያችን የሚመጥን ያህል ነፃነት እየሰጡን ነው ያደግነው። አዎና እንደሱ ቢሆን ነው የሚሻለው። ፈጽሞ ጭምድድ አድርጎ ምናምን መያዝ አይጠቅምም። ጨርሶ አይተነዋል። ምንም ምንም ያደርጉታል እኮ በኋላ ከቁጥጥር ካደረግ ፈግጠው ብለው የራሳቸውን ነገር ያደርጋሉ እና አጣሃቸው ማለት ነው። Totally አጣሃቸው ማለት ነው። Totally እስከ መተጣጣት ድረስ ከመድረስ ትንሽ የራስህን እንትን ረጋ አርገ ሰብሰብ አርገ ለእነሱ ደግሞ space ሰጥተሃቸው እንደ ልባቸው እንዲሆኑ አድርገህ ጉዳት የሚያመጣ ነገር ጋር ብቻ ሲገቡ እያየ ተው ይችኛዋን ተው ምናምን ብትል እነሱም ይሰሙሃል። አንተም ምን ያህል መንገድ እንደመጣህላቸው ስለሚያውቁ እነሱም ደግሞ የሆነ የሆነ መንገድ ይለቁልሃል እና እንደሱ ነው የሚሻለው።
አንዳንድ ጉዳዮችን ከመጽሐፎችን ባነሳ ደስ ይለኛል። ምክንያቱም 6 ያክል መጽሐፍ ቀላል አይመስለኝም። እያንዳንዱ ላይ ብዙ ብንጫወትበት ጥሩ ነበር። ያው ከጊዜ አንጻር አንተም ብዙ አሁን ባላወራ ካልከው ነገር አንጻር የተወሰኑት ነገሮች ላይ ብቻ እንቆያለን። Revival ን አስመልክቶ የጻፍካቸው ሁለት መጽሐፎች የመጀመሪያው 94 ከዛ እንደገና አድጎ ተጨምሮ ደግሞ የመለከት በዓል ብለህ 50ኛውን ዓመት የጨመርክበት አለ። ከእሱ አንጻር ሀሳቦች revival ላይ በየመድረኩም ስትናገር ብዙ ስለምሰማ አሁንም ያ የ revival ናፍቆት አሁንም አለው ወይ ፓስተር ብዬ አስባለሁ።
ናፍቆት አይደለም፣ በእውነት እውነቱን ለመናገር ናፍቆት አይደለም፣ scripture ነው። Scripture ነው፣ ቃለ እግዚአብሔር ነው። መቼም ቃለ እግዚአብሔር በጣም ትልቅ ነው፣ ሰፊ ነው፣ በጣም ሰፊ ነው ይሄ መጽሐፍ። እንጃ ገጾቹ ስንት እንደሆኑ ግን የገጾቹን ሌላ 100,000 እጥፍ ሊሆን የሚችል ቁም ነገር እነዚህ ገጾች ውስጥ አለ። ስለ global revival የሚያወራው ይሄ መጽሐፍ ነው። ማንም ደራሲ ወይንም ማንም ነቢይ ወይንም ማንም ሐዋርያ አይደለም። ይሄ መጽሐፍ ነው የሚናገረው ስለ global revival። ክርስቶስ ወደ ምድር ከመምጣቱ በፊት ቤተ ክርስቲያን እንደዚህ ወዳለ ንቅናቄ ውስጥ እንደምትገባ የሚናገረው ይሄ መጽሐፍ ቅዱስ ነው። የብሉይ ኪዳን ነቢያቱ ይናገሩታል። የአዲስ ኪዳኑም ጸሐፊዎቹ የጻፉት እነ ጳውሎስ እነ ጴጥሮስ ሁሉ ተናግረውታል። እንደዚህ ያለ ነገር በፊታችን አለ። በሐዋርያት ሥራ ምዕራፍ 2 ላይ የጀመረው ፍንዳታ በዓለሙ ሁሉ ሊሆን ያለ እንደሆነ scripture quote ላደርግልህ እችላለሁ። የእግዚአብሔር አጀንዳ ነው። የእግዚአብሔር ፕሮግራም ነው። የመጨረሻው ዘመን ነው። ክርስቶስ መጣ። እሱ ብቻ ሊሰራ የሚችለውን ስራ ሰራ። ይሄን የመስዋዕትነቱን ስራ፣ የፍርዳችንን የመውሰድ ስራ፣ ኩነኔያችንን የመቀበል ስራ ሰራ፣ ጨረሰ። በበዓለ 50 ቀን እሱ በዓለ 50 ቀን የብሉይ ኪዳን ቀን ነው። እዚህ በዓላቱን እዚህ ውስጥ ያስገባሁት ለዚህ ነው። አሁን የመለከት በዓል፣ እነዚህ በዓላት እኮ meaningful ናቸው በጣም 7 ናቸው። በዓላት የብሉይ ኪዳን በዓላት ናቸው፣ 7 ናቸው። አዲስ ኪዳን ውስጥ አሉ። የአዲስ ኪዳን ፍጻሜ አላቸው ሁሉም በዓላት። ይሄ እንግዲህ የመንፈስ ቅዱስ መፍሰስ በእንትን ነው የመጣው፣ step ጠብቆ ነው የመጣው። እንቅስቃሴው የጀመረው በ16ኛው ምዕት ዓመት ማነው ማርቲን ሉተር ሲነሳ ድነት የሚገኘው በምን እንደሆነ እግዚአብሔር አብርቶለት ሮሜ 1:17ን አብርቶለት ድነት በእግዚአብሔር ጸጋ ነው፣ በእግዚአብሔር ጸጋ ብቻ ነው፣ በክርስቶስ ኢየሱስ ብቻ ነው፣ በእምነት ብቻ ነው ሲል ጀመረ። ከዛ በፊት ነበረች ቤተክርስቲያን ለ1500 ዓመት ነበረች። ግን የመጀመሪያዎቹን 300 400 ምናምን ጋር ስትደርስ ቀዘቀዘች። Normal ነው። ቀዘቀዘች። ቤተክርስቲያን ትቀዘቅዛለች። በእጇ ያላትን የከበረውን የእግዚአብሔር እውነት እንኳን ትጥላለች። እና እንደሱ ሆነች ቤተክርስቲያን። ቀስ እያለች ወደ 200 ምናምን ወይ ወደ 300 ምናምን ጀምሮ ቀስ እያለች እየበረደች እየቀዘቀዘች እየቀዘቀዘች በቃ 500 ዓመት ምናምን ስትደርስ እንደ ሰርዴስ ቤተክርስቲያን ሆነች። እንደ ሰርዴስ ሕያው ነህ፣ ሕያው እንደመሆንህ ስም አለህ፣ ሞተሃል አላት ጌታ ራሱ እንደሱ አላት። አሁን አንድንም ቤተክርስቲያን ብትጠይቅ፣ ሁሉንም ዞረ ብትጠይቅ ሞቻለሁ የምትል ቤተክርስቲያን አታገኝም። ጌታ ግን ያኔ በ100 ዓመት ዕድሜዋ በቤተክርስቲያን ዮሐንስ ራእይ የተጻፈው 90 ምናምን ዓመተ ምህረት ውስጥ ነው ይባላል። እንግዲህ 100 ዓመት ማለት ነው። በ30 ጌታ ቢጀምር በ30 በ60 ዓመት ውስጥ ራሱ ባለቤቱ evaluate አድርጎ ያሉትን አብያተ ክርስቲያናት ሁሉ evaluate አድርጎ ስለ ኤፌሶን ተናገረ፣ ስለ ሰምርኔስ ተናገረ፣ ስለ ሰባቱ ተናገረ። ከሰባቱ ውስጥ ከሰምርኔስና ከፊላደልፊያ በቀር የቀሩ አምስቱም ድካም ተገኘባቸው። 100 ዓመት ሳይሞላ በ50 በ60 ዓመት ውስጥ። አሁን እንግዲህ ልብ አድርጎ የመጣነውን ዘመን 2000 ዓመት መጣ።
2000 ዓመት።
2000 ዓመት መጣ። አሁን ዙር እንደው እግዚአብሔር ቢረዳህ እንደው እስቲ እንደሱ እንደው አድርግ፣ ዙርና ጠይቅ። ሞቻለሁ የምትል ቤተክርስቲያን ታገኝ እንደሆነ፣ ፍቅር ጥያለሁ የምትል ቤተክርስቲያን ታገኝ እንደሆነ አታገኝም። የኔ ግምት አታገኝም። ማንም እንደሱ አይልህም። መጽሐፉ ግን 100 ዓመት ሳይሞላ ሞተሻል ብሏል። ፍቅርሽን ጥላሃል፣ ንስሐ ግባ፣ የጣልከውን አንሳ፣ ያለዛ ልተፋህ ነው ብሏል። እና ጌታ ለቤተ ክርስቲያኑ ያለው የህይወት style ምን አይነት እንደሆነ ይሄ መጽሐፉ ይናገራል። መጽሐፉ ይናገራል። እኛ ጋር ያ style የለም። ድካም አለ፣ ጉስቁልና አለ፣ ብርቱ ድካም፣ ብርቱ ድንዛዜ አለ። ይህንን እያደሰ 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 ጌታ በቃሉ በማርቲን ሉተር ጀምሮ ትንሽ ቆይቶ አናባፕቲስቶቹ መጡ። 25 ዓመት ይመስለኛል የወሰደባቸው ከማርቲን ሉተር በኋላ ወዲያው መጡ። ጥምቀት፣ የውሃ ጥምቀት ያመነ ሰው የሚፈጽመው ስርዓት ነው። ቅዱስ ስርዓት ነው። ክቡር ስርዓት ነው። ያመነ ሰው ብቻ ነው ግን እንዲፈጽመው የተፈቀደለት። ይሄ ነው ትምህርቱ። ያመነ የተጠመቀ ይድናል። እንደዚህ ብሎ አስቀምጦታል። እንደዚህ ተብሎ ጌታ ነው ያስቀምጠው። ዩ ካንት ኢምፕሩቭ ኦን ዋት ዘ ሎርድ ቶት። እሱ ያስተማረውን ትምህርት ልታሻሽል አትችልም። በኋላ አሻሻሉ ምናምን ብለው ምክንያት አላቸው፣ ምክንያት አላቸው ከተቀበል። ለምሳሌ ሁሉ አገር ውሃ የለም፣ መካከለኛው ምስራቅ ነው፣ በረሃ አለ፣ አሸዋ አለ፣ ወንዝ የሌለበት አለ፣ እዛ ምን እናረጋለን ምናምን ምናምን ምክንያቶች ናቸው። እንደሱ እንደሱ ምናምን ተብሎ ህፃናት የሚጠመቁ ምናምን ተባለ። እኔ scriptural አይመስለኝም። Scriptural እሷ ጥምቀት ተመለሰች። ትንሽ ቆይቶ የቅድስና ንቅናቄ ተጀመረ። ቅድስና holiness important። የዳነ ሰው እንደ ዳነ ሰው መኖር አለበት።
በቅድስና መመላለስ አለበት።
በቅድስና መመላለስ አለበት። እና holiness movement ነበረ። Movement፣ የ holiness movement የነ ጆን ዌስሌ ማለት ነው። Holiness movement ነበር። ትንሽ ቆይቶ missionary movement፣ missionary የወንጌል ስርጭት። ለዛ ነው ቤተክርስቲያን በምድር ላይ ያለችው። ዓለሙን evangelize ለማድረግ ነው ያለችው። ሌላ ቢዝነስ የላትም፣ ጨርሶ የላትም። ስራዋ ሂዱ እኮ ነው። ሂዱ ለፍጥረት ሁሉ ወንጌልን ስበኩ ነው የተባልነው። እና እሱ ተረስቶ ነበር። ተረሳ ተረሳ። እንደገና እግዚአብሔር አስነሳው። በዚህ በ missionary movement አስነሳው። እንደ እብድ ተነስተው ያን ጊዜ የነበሩት እግዚአብሔር እንደ እብድ ተነስተው ዓለሙን አዳረሱት። ያልሄዱበት እኮ የለም። ያልሄዱበት አፍሪካን በሙሉ እነ ቻይናን ብትል ሁሉ ጋር ደረሱ። አንዳንድ ትምህርቶችም በመካከል አንዳንድ ትምህርቶችም የተረሱ ምናምን፣ የዘመን ፍጻሜ ትምህርት ለምሳሌ የዘመን ፍጻሜ ትምህርት ቅርብ ነው፣ ቅርብ ነው የተነሳው።
ትምህርቶች
አሁን እኮ 19ኛው ምዕት ዓመት ምናምን ቴዎሎጂው ራሱ አልነበረም።
አካባቢ
እስራኤል እና ቤተክርስቲያን አንድ ተደርገው ይታሰቡ ነበር። አንድ ተደርገው በብሉይ ኪዳን ስለ እስራኤል የተባለውን ለቤተ ክርስቲያን አድርገው ሰባኪዎቹ ለቤተ ክርስቲያን እንደተባለ እንደሱ ግን እስራኤል ራሷን የቻለች ነች።
የቤተ ክርስቲያን
አሁን እንደገና ከተሰበሰበች በኋላ ከ1940 ምናምን በኋላ ከ70 ዓመተ ምህረት እስከ 1948 አልነበረችም፣ በምድሯ አልነበረችም። Scriptural ነው መጽሐፉ ይናገራል። ዳንኤል ምዕራፍ 7ን ስታነብ 9ን ስታነብ ቁልጭ ብሎ ተቀምጧል። የተመደበላት ጊዜ የትኛው ጊዜ እንደሆነ፣ 70 ሱባኤ፣ 69 ሱባኤ የተባለ፣ አንድ ሱባኤ የቀረ የተባለ ምናምን ምናምን ገጣጥመን ልንረዳው አልሞከርንም። እስራኤል ነች ቤተክርስቲያን ብለን ቁጭ ብለን ነበረ። እግዚአብሔር አስነሳ። ጆን ኔልሰን ዳርቢ የሚባል ሰው በ19ኛው ምዕት ዓመት አየርላንዳዊ ነው፣ እንግሊዛዊ ነው። ይሄ dispensational የምንለውን ቴዎሎጂ ያስተማረው ማለት ነው። Dispensational የቤተ ክርስቲያንን ዘመን ራሱን በሰባት ከፋፍሎ አስቀመጠ። ከፋፍሎ እስራኤልንና ቤተ ክርስቲያንን ልይት አድርጎ ለእስራኤል የሆነውን ቴዎሎጂ ቁልጭ አድርጎ መጨረሻ ላይ ትሰበሰባለች። ጊዜዋ ተወስኗል። 469 ሱባኤ ነው በአጠቃላይ። እሱን ትጨርሳለች። 70ኛው ሱባኤ ሲቀር እሷ ትሄዳለች። ቤተክርስቲያን ጨረሰች ማለት ነው። ጨርሳ ትሄዳለች። ከዛ በኋላ የእስራኤል ዘመን ይቀጥላል። ቤተክርስቲያን ከሄደች በኋላ እሷ ትቀጥላለች። እንደዚህ እየጠራ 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 መጣ እና ይሄ ታድሶው እንትን እያለ እያለ መጨረሻ ላይ ወደ ጴንጤቆስጤያዊነት ደረሰ። ጴንጤቆስጤያዊነት የዛሬ 50 ምናምን ዓመት ወይንም 100 ምናምን በነጮቹ፣ እኛ ሀገር አሁን ወደ 60 ዓመት ሄደ መሰለኝ፣ ወደዛ እየደረሰ ነው። እና ግቡ ምንድነው? ወንጌል ለዓለም ሁሉ እንዲደርስ ነው። ወንጌል ለዓለም ሁሉ በመንፈስ ቅዱስ ኃይል የጠፉ የጣልናቸው እሴቶች ሁሉ እንዲነሱ እና እየተነሱ እየተነሱ አሁን የደረስንበት ጋር ደርሰናል። እና it's all in the Bible። Revival የምንለው ነገር እዚህ ውስጥ ነው ያለው። ምንም አዲስ ነገር ከየትም እኛው ረስተነው ጥለነው የነበረው ነገር ነው። እንደ ጣልነው ደግሞ ታውቃለህ እኮ አሁን ልሳን ቀርቷል ድሮ ይለዋል። እንዴት ነው ቀረ የሚባለው? በአዲስ ኪዳን የተጻፈ ትምህርት እንዴት ነው ድሮ ቀረ ምናምን? ብሉይ ኪዳን ባልቀረበት የአዲስ ኪዳን ትምህርት ቀረ ይባላል።
የአዲስ ኪዳን
ትንቢት ድሮ ቀረ ምናምን ይለዋል። ትንቢት የለም አሁን ምናምን ይለዋል። መጽሐፉ አይደለም እንደዚህ የሚለው፣ ይሄ የሰዎች ሀሳብ ነውና restoration ላይ ነው ያለነው። ከዚያ ላይ reformation ኑ መጣ፣ revival ኡ መጣ። እዛ ውስጥ ነው ያለነው። ዓለሙን በሙሉ ሳያዳርስ የትም አይሄድም። It is here to stay ነው እና እኔ አይደለሁም revival revival የምለው፣ መጽሐፉ ራሱ ነው revival revival የሚለው ልልህ ብዬ ነው።
መጽሐፉ ራሱ ነው ነው። ምናልባት ቃላቱ በቀጥታ አለመኖራቸው ሊሆን ይችል ይሆን የሚል ሀሳብ አለኝ። ግን አሁን አንተ ቆንጆ አድርገህ ያስቀመጥክልኝ ነገር አለ። ይሄ ታሪካዊ የቤተ ክርስቲያንን በተለይ ደግሞ ከሉተር በኋላም ደግሞ ያለውን ያስቀመጥክልኝ ነገር አለ። ከዚህ በፊትም ስታስተምር አስታውሳለሁ። ለምሳሌ እግዚአብሔር በበጎ ፈቃዱ layer by layer ነገሮችን እየገለጠልን ነው ያመጣን እዚህ ጋር ድረስ የሚል ነገር ሁሉ አንስተህልን አስታውሳለሁ። እና አሁን ስታነሳልኝ ይሄንን ባነሳ ደስ ይለኛል። ይህን ጥያቄ እኛ ለልዩነት ምክንያት አረግናቸው እንጂ layer by layer እግዚአብሔርን እያመሰገንን ብንቀበላቸው ለቤተ ክርስቲያን ጥቅምና እድገት የሆኑ ነበር፣ ለ revival ም ያፈጥን ነበር የሚል ሀሳብ አለ።
እውነት ነው፣ አለኝ። Unfortunately እኛ እንግዲህ የሰው ባህሪ ነው መሰለኝ፣ እሱ የሆነ ጋር ከደረሰ፣ አንድ ሰው የሆነ ጋር ከደረሰ እግዚአብሔርም እዛ ጋር ደርሰው እንደቆመ ነው የሚመስለው። እግዚአብሔር ደግሞ አልቆመም። እሱ ስራ ላይ ነው ያለው። ምንም የቆመ ነገር የለም። ደርሰናል እኛ፣ የሚቀጥል አለ። የሚቀጥለውን አብረውት መሄድ ከሚችሉ ሰዎች ጋራ አብሯቸው እሱ ይጓዛል። እኛ የሆነ ቦታ ደርሰን ልንቆም እንችላለን እንጂ ትምህርቱ የአዲስ ኪዳን ትምህርት ነው። ራሱ የጀመረው ነው። ጌታ ራሱ እኮ ነው የጀመረው እኮ። ያ በዓለ 50 ቀን የጀመረው ነገር በቃ ይኸው አሁን ይሁን ዓለሙ ሁሉ የሚያዳርስ።
የሚያዳርስ ነው። ከአንተ ጋር ቀለል ብለን እንጫወታለን ብዬ አስቤ ነው ያለ ነው። ግን በተለይ የመጨረሻውን ዘመን አስመልክቶ የጆንን ስታነሳ አንዳንድ ሀሳቦችን እዛ ጋር እንጫወትና ከዛ ተመልሰን ከአንተ ጋር እንጫወታለን። ለእሱ እንዲረዳኝ ከሌሊቱ ስንት ሰዓት ነው የሚለው መጽሐፍ ጋር ልምጣ። እዛ ውስጥ አካባቢ ያሉ አንዳንድ ሀሳቦችን ለመጫወት እንዲረዳን እዚህ መጽሐፍ ላይ ያገኘሁት አንድ ሀሳብ ይሄን መጽሐፍ እንድጽፈው ገፊ ምክንያት ከሆነ ነገር አንዱ በየመድረኩ የነበረ ጉጉት ነው፣ ተደጋጋሚ ግብዣዎች፣ ለማስተማር ፍላጎት የሚል አየው እና እንደ አንተ አይነት በዚህ ጉዳይ በተለይ የሰለጠነ ሰው ብዙ ካለ ጉጉቱ አሁንስ አለ የሚለውን ጥያቄ ያስነሳልና አሁን ምን ያህል ጉጉት አለ በእኛ መካከል?
አሁን በጣም በጣም አለ ይመስለኛል። ስለዚህ ስለ ዘመኑ ፍጻሜ እንዴት እንደሚያልቅ እንዴት እንደሚጠቃለል ነገሩ curiosity ይዟቸዋል ሰዎችን። ቅድም አሁን አንተ ቢሮ ውስጥ ሆኜ እዚህ አንተ ቢሮ ውስጥ ሆኜ የደወለችልኝን እህት ነግሬሃለሁ።
እየመጣን
አንተም ሳታውቃት አትቀርም። አዎ የሆነ ነገር አይታ ነው፣ በዩቲዩብ ምናምን የሆነ ነገር አይታ ወይ ሰምታ ነው።
አውቃታለሁ በጣም።
አብረን ነው የኖርነው። እርግጠኛ ነኝ የቆየች ነች። የቤተክርስቲያን ሽማግሌ ሚስት የነበረች እህት ነች። እና እንደ አዲስ አርጋ ቤተ መቅደሱ ተጀምሯል ይባላል ምናምን ምናምን ትለኛለች። እና ጉጉት አለ፣ በጣም ጉጉት አለ፣ የቆዩትም ሰዎች ጋር አለ። እና በጣም ኃይለኛ ነው ያለው ስለ መጨረሻው ዘመን በጣም interest አለ። አሁን በወጣቱም ዘንድ አለ። I think የቆዩትም interest ኣቸው በጣም እንትን ያለ ነው። እኔ አሁን ብዙ ስለሱ አልናገርም። ብዙ ያን ዘመን ያልከው ዘመን ላይ በሄድኩበት ቦታ ሁሉ እሱ ነበር። ስለ መጨረሻው ዘመን ነበር የምባለው። እኔም በቃ ደስ እያለኝ እንደሱ አደርግ ነበር። አሁን አሁን ግን እኔ ጋር ያለው ያው እኔ አምነዋለሁ። ያን ጊዜ ያስተማርኩት የማምነውን ነው። አሁንም እሱን አምናለሁ። ግን ብዙ አልናገር። አሁን ሌላ ሌላ ነገር እናገራለሁ። አሁን ሌላ ሌላ ነገር እናገራለሁ። ግን እሱ ዋና ጉዳይ እንደሆነ ሳልረሳ ሳልተው ማለት ነው።
ዋና ጉዳይ ያ አንደኛ በመጽሐፍ አለ፣ ሁለተኛ የተለያዩ ቪዲዮዎች አሉ አንተ ያስተማርካቸውን ሀሳቦች የሚያነሳ። ስለዚህ ሰዎች በዛ ሊያገኙ ይችላሉ። ግን እንደው መነሻ ለዛሬ ለጨዋታችን ያክል ያኔ 2003 ነው የታተመው። 2003 አስታውሳለሁ ሲታተም በጣም ብዙ ሰዎችን ያነጋግር የነበረው ከእስራኤል ሀገር ሆና ምስረታ ከ48 ሀገር ሆና ምስረታ አንስታ አንተ በመጽሐፍ የዳሰስከው አለ፣ የማቴዎስን ትንቢት የተነተንክበትና ስለ አንድ ትውልድ በ100 ዓመት ቢሆን አሁን 48 ነበር የተነሳችው። ስለዚህ አሁን 37 ዓመት ያክል ቀሪ ሊኖር ይችላል የሚል አነሳህና ያኔ ወቅቱ በጣም አነጋጋሪ ነበር።
አዎ
ጋሽ በቄ 37 አለ፣ እንዲሁም በቃ እሱ ወይ እድሜው ስለደረሰ ይሆናል እንጂ ሁሉ እየተባለ ይሳቅ ነበርና ቁጥሩ በእርግጥ ሊያነጋግረን ይገባ ነበር በዛ መጠን ፓስተርዬ።
ልክ ነህ። መጽሐፉ ጋራ ያለን ትውውቅ ሊሆንበት በሚገባው ደረጃ ስላልሆነ ነው እንደዛ ያነጋገረን እንጂ መጽሐፉ ስለ ጊዜ ይናገራል። መጽሐፉ ስለ ጊዜ አሁን ያ እንትን ትዝ እንደሚለኝ ያ ጭቅጭቅ ያስነሳው ጉዳይ 37 ዓመት ነው ጌታ ይመጣል በ37 ዓመት ውስጥ ምናምን ያልኩት ነው። ከየትም አላመጣሁትም ሐሳቡን ከዚሁ መጽሐፍ ነው። ሉቃስ ምዕራፍ ትዝ ይለኛል እንትኑ ሉቃስ ምዕራፍ 21 የመጨረሻው ዘመን እዛ ነው የተጻፈው። ማቴዎስ ላይ 24ኛው ምዕራፍ ነው። ሉቃስ ላይ 21ኛው ምዕራፍ ነው። 29፣ 30፣ 31 ምሳሌንም ነገራቸው እንዲህ ሲል በለስንና ዛፎችን ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁ ታውቃላችሁ። እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ይቺ ጥቅስ ነች እንትን ያደረገችው። ይህ ሁሉ እስኪሆን ድረስ በእስራኤል መሰብሰብና በጌታ ዳግም ምጽአት ወይም በመካከል ያለው ጊዜ የአንድ ትውልድ ዕድሜ ነው የኔ መጽሐፍ የሚለው።
መካከል ያለው
ይሄ ከሌሊቱ ስንት ሰዓት ነው?
ከሌሊቱ ስንት ሰዓት
የአንድ ትውልድ ዕድሜ ነው። እኔ አይደለሁም ያልኩት፣ ይሄ ነው ጌታ ነው የተናገረው። ሉቃስ እንደጻፈው እንደሱ አለ። ዛፎችን ሁሉ እዩ፣ በለስንና ዛፎችን ሁሉ። በለስ የእስራኤል ምሳሌ ነች። ዛፎች ሁሉ ደግሞ የአሕዛብ መንግስታት ምሳሌ ናቸው። ሁሉንም እዩዋቸው ብሎ ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁ ታውቃላችሁ። እውነት እኮ ነው። Spring ላይ ያቆጠቁጣሉ ዛፎቹ። Spring ላይ winter ኡ season ይሆንና ያን ጊዜ ቅጠላቸውን ሁሉ ያራግፋሉ፣ መለመላቸው ይቀራል፣ ይደርቃሉ። እኛ ሀገር ብዙ አይታይም እሱ ነገር፣ ግን በሌሎቹ ሀገሮች በጣም የተለመደ ነው።
ሀገሮች የተለመደ ነው። ያ
መለመላቸውን ይቀሩና
ፀሐይዋ ብርሃኑ መምጣት ሲጀምር፣ ደመናው መሄድ ሲጀምር ያ
spring ሲመጣ እኮ ማለት ነው። ክረምቱ እስከ December ይሄዳል። January፣ February ምናምን በረዶ ሲቀልጥ ምናምን ምናምን ወደ March ወደ ኤፕሪል ምናምን ብሎ በሙሉ ዛፎች ሁሉ እሱን እዩ ነው ያለው። እና ምሳሌዋ እስራኤል በዚያ ነው የተመሰለችው። ከዚያ ምን አለ? እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ፣ ከላይ የተባሉት ነገሮች ሁሉ ስታዩ የእግዚአብሔር መንግስት እንደቀረበች እወቁ። የእግዚአብሔር መንግስት ማለት የክርስቶስ መንግስት ናት። የክርስቶስ መንግስት ተመስርታለች፣ ግን ገና ፏ ብላ ፏ ብላ እሱ መንግስትን ይዞ ነው የመጣው። ያኔ ሲመጣ የዛሬ 2000 ዓመት እኮ ሲመጣ መንግስተ ሰማያት ቀርባለች ነው ብሎ የሰበከው። መንግስተ ሰማያት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ነው። መንግስተ ሰማያት ቀርባለች ተባለችው አሁን ትመጣለች ማለት ነው። እንዳለ በአካል ትመጣለች እና ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም አለ። ስለ አንድ ትውልድ ነው የተናገረው። አንድ ትውልድ የእስራኤልን መሰብሰብ ያየው ትውልድ የመንግስቱን ወደ መሬት መምጣት ደግሞ ያያል ነው የኔ እንትን የኔ ሐሳብ ይሄ ነው።
ሐሳብ።
1000 ምናምን ዓመት እኮ ነው የተበትና የኖረችው። 70 ዓመተ ምህረት ላይ ተበተኑ ተበተኑ። ያ ታይተስ የተባለ ጄኔራል መጥቶ ወግቷቸው የኢየሩሳሌምን ቅጥር አፍርሶ፣ double ቅጥር ነበረ ይባላል። Double ቅጥር፣ እሱ ከውጭ ከቧቸው ነበር። ከተማዋን ከቦ ነበረ። የተቀጠረች ከተማ ነች። በዙሪያዋ ሰራዊት አስፍሮ ነበረ። ወደ ውጭ ሊወጡ አይችሉም። ከውጭም የሚገባ ሰው የለም። ዝግት አድርጎ ነው የያዛቸው። በኋላ ምን ተወራ? ሀብታቸውን፣ አይሁዳውያኑ ሀብታቸውን፣ መቼም Jew ማለት ቆንቋና ማለት ነው። በዚህ በ commerce ቋንቋ፣ በፋይናንስ ቋንቋ ብር የሚቋጥር ሰው እና እነሱ በጣም ጎበዝ ናቸው፣ ብር በመቋጠር ጎበዝ ናቸው ይባላል። ቅጥር ሌላ ሰሩ ነው የሚባለው። ከውስጥ ሌላ ቅጥር ሰሩ። ተዘግቶባቸው ነበር ለ2 ዓመት ያህል። በውጭ ሮማውያኑ ከበዋቸዋል። የትም ሊሄዱ አይችሉም። ስለዚህ ያንን ሲያፈርሱ ብለው ደግሞ ሌላ ቅጥር ሰርተዋልና ብራቸውን በሙሉ ወርቃቸውን ምናምን ቅጥሩ ስር ሰገሰጉት ተብሎ ተወራ። ወሬ ነው። ሰግስገውታል። ግንቡን እሱ ላይ ነው የገነቡት። ስለዚህ ሮማውያኑ መጥተው ሁለት ድንጋይ አንድ ላይ አልተው፣ ጌታ የተናገረው ነው። ድንጋይ በድንጋይ ላይ አይቀርም ብሎ የለም። ድንጋይ በድንጋይ፣ ሁለት ድንጋይ እንደዚህ ተነባብሮ አይገኝም። አየህ፣ ብር ወርቅ ፍለጋ ነው ለካ ሰዎቹ
ያፈረሱት። ግን የትንቢቱ ቃል ግን እየተፈጸመ
የትንቢቱ ቃል ቃል በቃል ተፈጸመ። Literally ተፈጸመ። ልክ ጌታ እንደተናገረው ብትንትንትንትን አደረጉት። የኢየሩሳሌምን ቅጥር እስካሁን ድረስ እንደፈረሰ ነው ያለው። ያ Wailing Wall የሚባለው አይሁዳውያኑ በየዓመቱ ለማልቀስ የሚሰበሰቡባት ትንሽ portion የቀረች አለች፣ እሷ ብቻ ነች ያለችው እንጂ ቅጥሩ እና እንደሱ አድርገው በ70 ዓመተ ምህረት ላይ ተበተኑ። በዓለም ሁሉ ተበተኑ። 1900 ዓመት በለው ተበትነው የቀሩት። 1900 ዓመት አንድ ህዝብ ተበትኖ በዓለም ሁሉ ነው የተበተኑት። ድሮ ወደ ግብፅ ተበትነዋል። ድሮ ወደ ባቢሎን ተበትነዋል። ዳያስፖራው የግብፁ እንኳን ዳያስፖራ አይባልም፣ የባቢሎኑ እዛ ቆዩ። 70 ዓመት ነው የቆዩት፣ ተመልሰዋል። አሁን ግን በአሕዛብ ሁሉ በትናቸዋል። በአራቱ የምድር ማዕዘናት፣ በአራቱ ነፋሳት ነው የተባሉት፣ ተበትነዋል። ከዚያ ተመልሶ መንግስት ማቋቋም ማለት miracle ነው፣ miracle ነው። ከ1900 ዓመት ምናምን መበተን በኋላ ታሪኩ እንደሚናገረው ሲመለሱ ከ100 አገሮች ነው የተመለሱት። መጀመሪያ ሲመለሱ በስልት ነው እግዚአብሔር ያደረገው። በጣም በስልት ነው ያደረገው። ለምሳሌ ሕዝቅኤል 34ን ስታነብ ለአይሁድ እረኞች ትንቢት ተናገረ ሕዝቅኤል። ለእረኞች ይላል እሱ፣ ለእረኞች ይላል። እኛ እሱን ወስደን ለቤተ ክርስቲያን እረኞች እናደርግ ያስኬዳል፣ ትምህርቱ ያስኬዳል። ያው ነው፣ አንድ ነው ትምህርቱ። ግን ጌታ የተናገረው በሕዝቅኤል አፍ የተናገረው ለእስራኤል እረኞች ነው። ለእስራኤል እረኞች እረኛ ያስፈልጋቸዋል። የእነሱ ናቸው እኮ እነዚህ office ኦቹ የእነሱ ናቸው። አምስቱም office ኦች የእነሱ ናቸው actually። እና ለእረኞች ሕዝቅኤል 34፣ 35 ለሴይር ተራራ ነው። 36 ለእስራኤል ተራሮች ነው። ተዘጋጁ ነው፣ ሊመጣ ነው ህዝቤ ነው። 37 ላይ መጣ፣ ህዝቡ መጣ። አጥንት ሆኖ ነው ግን የመጣው። አጥንት፣ የደረቀ አጥንት፣ የደረቀ የተበታተነ አጥንት። ነፍስ ዘራ፣ የአጥንቱ ነፍስ ዘራ። እንደገና ሕዝቅኤልን ሲጠይቀው እነዚህ አጥንቶች በሕይወት ሊኖሩ ይችላሉን ሲለው ጌታ ሆይ አንተ ታውቃለህ አለ እሱ። አይችሉም እንዳይል ጠያቂው እግዚአብሔር ነው። ሕይወት ለሌለው ሕይወት መስጠት የሚችለው ነው። ይችላሉ እንዳይል እንዴት ሆኖ እንዴት ሆኖ ሸለቆ ሙሉ አጥንት የደረቀ የተበታተነ እንዴት አድርጎ?
ለማመን ይከብዳል።
እና 37 ላይ እነሱ ተነሱ፣ ነፍስ ዘሩ። 37፣ 38 ላይ የጎግ ማጎግ ጦርነት 38፣ 39 የጎግ ማጎግ ጦርነት፣ 40 ጀምሮ ደግሞ በሙሉ በእስራኤል የሚሆኑ ነገሮች ሁሉ ነገር ካለቀ በኋላ። ስለዚህ በስርዓት ነው እየሄደ የነበረው ልልህ ብዬ ነው። እነዚህ የተበተኑ ሰዎች ሲመለሱ ከ100 አገር ነው የተባለው መጀመሪያ ሲመጡ ከ100 አገሮች፣ ቋንቋ ደግሞ 80 የተለያየ ቋንቋ እየተናገሩ፣ የየሀገሩን ቋንቋ ነው የሚናገሩት። አሁን በራሻ በጣም ብዙ አይሁዳውያን ነበሩ። ራሻ እንደውም በጣም ብዙ ብዙ ትልልቅ ሰዎቿ፣ ምሁራኗ ምናምን ሁሉ አይሁዳውያን ስለነበሩ በአንድ ጊዜ ልትለቃቸው ፈቃደኛ አልነበረችም። በኋላ ብዙ pressure ሲበዛባት ኮታ አውጥታ፣ ኮታ በዚህ ዓመት ይሄን ያክል ብቻ እንለቃለን፣ በዚህ ዓመት ይሄን ያክል ብቻ እንለቃለን ተብሎ እንደዚህ እና 100 ቋንቋ እየተናገሩ፣ no፣ 80 ቋንቋ እየተናገሩ ከ100 አገሮች መጡ ነው የሚባለው።
በዚህ መጠን በዚህ መጠን
80 ቋንቋ እየተነጋገረ ሰው መጥቶ እንዴት አገር ይሆናል? እንዴት ይግባባል? This many 80 ቋንቋ እየተናገሩ እንደዚህ ነው የተመለሱት። እግዚአብሔር ሁለቱ የዓለም ጦርነቶች በ20ኛው ምዕት ዓመት ተነሱ። ሁለት የዓለም ጦርነቶች በ20ኛው ምዕት ዓመት፣ በሰለጠነው ዘመን ማለት ነው። በሰለጠነው አውሮፓ ደግሞ፣ of all places አውሮፓ፣ 1914 የመጀመሪያው የዓለም ጦርነት፣ 14 እስከ 18 4 ዓመት የመጀመሪያው የዓለም ጦርነት ምን ነበረ ስራው?
ጦርነት
ከዚህ የእግዚአብሔር ቃል አንጻር ምድሩን ነፃ አደረገ። ምድሩን ነፃ አደረገ። ይሄ ኦቶማን ቱርክ ነበር ምድሩን የያዘው በሙሉ። አሁን North Africa ን፣ Middle East ን እስከነ ማን ልበልህ፣ እስከነ ፐርሺያ ድረስ ምናምን በሙሉ የቱርክ፣ የኦቶማን ቱርክ የሚባለው ኃይለኛ ለ400 ዓመት ነው የገዛው። ያንን አካባቢ በሙሉ 400 ዓመት ከእጁ ላይ አስረገፈ። እስራኤል፣ ፓለስታይን የሚባለው አገር በሙሉ ነፃ ወጣ። እንግሊዝ ተረከበች። እንግሊዝ ተረከበች። ምድሩ አየህ፣ ቢመጡ የት ይገባሉ? ሌላ ስራ መሰራት አለበት።
ቦታው clear መሆን
ቦታው clear መሆን አለበት። አየኸው፣ እግዚአብሔር በስልት ነው የሚሰራው፣ በእቅድ ነው የሚሰራው። እና የመጀመሪያው ዓለም ጦርነት በቃ ምድሩን ነፃ አደረገ። ብዙዎቹን አገሮች እስራኤል ማነች እንግሊዝ ማስተዳደር ጀመረች። British Mandate የሚባል እንትን ወጥቶ፣ ፕሮግራም ወጥቶ፣ በደንብ ተጽፎ፣ ያን ጊዜ እነሱ ሀያል ናቸው ምናምን፣ ዓለሙንም ብዙ የገዙት እነሱ ናቸው። በቃ እንደዛ ተደርጎ መሬቷ ነፃ ወጣች። 20 ዓመት ሳይሞላ ሁለተኛው የዓለም ጦርነት ደግሞ Can you imagine?
ተደገመ።
የዓለም ጦርነትን የሚያክል ነገር በ20 ዓመት ልዩነት እንዴት ሁለቴ ይሆናል? እንደሱ ሆነ። ለምን? ስራ አለዋ። ሁለተኛው የዓለም ጦርነት እሱ ደግሞ ህዝቡን ነፃ ለቀቀ። ህዝቡ ወደ ምድራቸው መመለስ ቻሉ።
የመጀመሪያው አካባቢውን ሁለተኛው እነሱን ለቀቀ።
የመጀመሪያው አካባቢው ነፃ ወጣ። ከ20 ዓመት በኋላ የጀመረው ደግሞ ህዝቡ እንዲመለሱ አደረገ። በተለያየ ቦታ ነበሯ። የት ይመጣሉ? ምድሩ ነፃ መሆኑን ማወቅ አለባቸው። የት የት ይመጣሉ? ያለዛ ሊመጡ እኮ አይችሉም። ከዛም መሬት ነፃ ነው ተባለ። ምድራችን በእጃችን ገብታለች ተባለ። ትልልቅ ሰዎች ተነሱ። የእስራኤል ሰዎች ተመለሱ እና ሁለተኛው ዓለም ጦርነት ሲያልቅ 1948 እስራኤል መሬቱ ይዛ ቁጭ ብላለች። በቃ አየኸው፣ እግዚአብሔር በፕሮግራም አድርጎ መለሳቸው። ዳያስፖራው ተመለሰ። እንደዚህ ሲሆን ስታዩ ሰዓቱ እንደቀረበ እወቁ አለን። እኛም ጌታ እወቁ ሰዓቱ ደርሷል ማለት። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። በአንድ ትውልድ ዕድሜ የእስራኤል መሰብሰብ የጌታም ዳግም ምጽአት ይሆናል አለ። በዚህ ስልት ከሄድን ብዬ ያንን ጥቅስ ወስጄ ነው እኔ እዚህ መጽሐፍ ላይ ትውልድ ስንት ዓመት ነው አልኩኝ። ሁለት ዓመቶች የተጠቀሱ አሉ መጽሐፉ ውስጥ። አንደኛው 40 ዓመት ነው። አንደኛው የትውልድ ዕድሜ 40 ነው። 40 years ከእስራኤል ጀምረህ፣ ከእስራኤል ከድሮ ከግብፅ ከወጡበት ጀምረህ የመጀመሪያው ወጣ። በ first 40 በ40 ዓመት ነው የገባው ወደ ምድሩ። ግን አዲሱ ትውልድ ነው የገባው። የመጀመሪያው ትውልድ መንገድ ላይ ቀረ፣ መንገድ ላይ ቀረ። ሁለተኛው 100 ዓመት ነው። 100 ዓመትንም ይጠቅሳል መጽሐፉ ራሱ ይጠቅሳል። ዘፍጥረት 15 ላይ በአራተኛው ትውልድ ይመለሳሉ ተብለዋል። 430 ዓመት ሆነው ነው የወጡት ከግብፅ። 100 ዓመት ከዛ ነው የወሰድኩት። ስለ የትኛው ትውልድ ነው የሚናገረው ብዬ፣ መቼም ጌታ ይህንን የሚናገረው በዚያ ጊዜ አብሮት ስለነበረው ትውልድ ሊሆን አይችልም። ምክንያቱም ያ ትውልድ አልፏል። ከዚያ በኋላም ብዙ ትውልዶች አልፈዋል። አንዳንድ የትንቢት ተመራማሪዎች ይህ ጥቅስ የሚናገረው የእስራኤልን መንግስት ዳግመኛ መመስረት ስለሚያየው ትውልድ መሆን አለበት ይላሉ። ያ ትውልድ የጌታን ዳግም ምጽአትም ያያል ማለት ነው ይላሉ።
ሲመሰረት የነበረው አዎ የነበረው ትውልድ።
48 ሲመሰረት የነበረው
ይህ ማለት የእስራኤል መንግስት መመስረትና የጌታ ዳግም ምጽአት ሁለቱ በአንድ ትውልድ ዕድሜ ይፈጸማሉ ማለት ነው። አሁን መመለስ ያለብን ጥያቄ የአንድ ትውልድ ዕድሜ ስንት ዓመት ነው የሚለውን ነው። የአንድ ትውልድ ዕድሜ 40 ዓመት እንደሆነ የተጠቀሰበት የመጽሐፍ ቅዱስ ክፍል አለ። የአንድ ትውልድ ዕድሜ እስከ 100 ዓመት ሊደርስ እንደሚችል የሚያመለክት የመጽሐፍ ቅዱስ ክፍልም አለ። የእስራኤል መንግስት ከተመሰረተ አሁን 63 ዓመታት ሆነዋል። በዚህ ሂሳቤ የሄድን እንደሆነ ለጌታ ዳግም መምጣት የሚቀረው ቢበዛ 100 ሲቀነስ 63 ይሆናል 37 ዓመት ብቻ ነው ማለት ነው።
ይሄንን ያልከው በ2003 በእኛ ወይም ደግሞ በ2011 አካባቢ በአውሮፓውያኖቹ አቆጣጠር ነው። ያኔ በጣም አነጋጋሪ ነበር። አሁንም ያነሳውልህ ከዛ አንጻር ነው። አሁንም ይሄንን ነገር ብናነሳው ምናልባት እንግዲህ ያኔ 37 ነበር ብለህን ነበር። አሁን እንግዲህ ወደ 24 አካባቢ ይቀራል የሚል ንግግርም ያነሳል ማለት ነው።
ያስነሳል። ጥሩ ነው፣ ያስነሳል።
ስለዚህ ከዚህ አንጻር ቅድምም ጠይቄ ያለው እነዚህ ነገሮች የማነሳልህ ከምን አንጻር ነው? ቅድም ምን ያህል ፍላጎት አለ ለማወቅ የሚለውን ሳነሳልህ አሁንም ጉጉት አለ ፍላጎት አለ የሚለውን ነገር አነሳልኝ። አብረንም ሆነን አንድ ስልኮችን አየን። ግን ደግሞ ኑሯችንስ እሱን የሚጠባበቅ ይመስላል ወይ የሚልስ ባነሳልህ ምላሽ ምንድን ነው?
መጽሐፉ እንደሚለው፣ ይሄ መጽሐፍ እንደሚለው መሆን የነበረበት ሰው ሁሉ ከዚህ ሐሳቡን ከሚከፋፍሉት፣ ኃይሉን ከሚከፋፍሉት፣ ቀልቡን ከሚያሳጡት ነገሮች ሁሉ አደብ ገዝቶ ሰብሰብ ብሎ የጌታ ዳግም ምጽአት ላይ ብቻ ልቡን እንዲያደርግ ነው የሚፈልገው። እንደዛ እንድናደርግ ነው የሚነግረን። ግን የሚታየው በተቃራኒው ሐሳባችን ብትንትን ብሎ ቀልባችን ጠፍቶ እንኳን ስለ ዓመታት ወደፊት ቀርቶ ዛሬን እንኳን መጨበጥ ባቃተን ሁኔታ ከእጃችን እያፈተለከ ነገሩ ምናምን እንደሱ ሆነን ነው የሚያሳየው ዘመኑ። እኔ እንደሱ ነው፣ እኔ ሳየው እንደሱ ነው። እኛ ራሳችን አሁን ቤተክርስቲያን አይደለንም። እኛ እንግዲህ ችግሩ እኮ አሁን እኛ ጋር እኮ ነው ያለው። ምን ቀልብ አለን? አንተ እንግዲህ አላውቅም እንዴት እንደሆነ ministry ሲያዝ ይቀል እንደሆነ አላውቅም፣ ግን እኔ church ውስጥ ነው ያለሁት። ምን ቀልብ አለን? ምን ቀልብ በቃ በዚህ ነፋስ አንድ ነፋስ ይመጣል፣ ከዚህ የሆነ ይመጣል፣ ከዚህ ጋር ሰፍ እንላለን፣ ከዚህ ጋር ሰፍ እንላለን። እንደዚህ በትንትናችን ወጥቶ አይደለም እንዴ ያለ ነው። ቅድም አንተ ቢሮ ውስጥ እኮ ሆኜ ነው ይሄንኑ ጥያቄ ያነሳች ያቺ እህት። እሷ እኮ እንግዲህ ቤተክርስቲያን ውስጥ የኖረች እህት ነች፣ ብዙ ዘመን የኖረች ነች። ባለቤቷ አሁን ወደ ጌታ ሄዷል፣ ግን የቤተክርስቲያን ሽማግሌ የነበረ ነው። የሆነ እንትን ሰምታ እንዴት እንደዚህ ምናምን ገርሟት ገርሟት እንደ ይሄን ያክል ሆኗል እንዴ ነገሩ እዚህ ደርሷል እንዴ ምናምን ብላ ነው ስትጠይቀኝ የነበረውና አይ እኛ መሆን እንደሚገባን አይደለንም። እየሆነ ካለው ነገር እኛ በጣም ሰብሰብ ብለን ከብዙ ነገሮች ራሳችንን ቆጥበን በጌታ ዳግም ምጽአት ላይ ብቻ ትኩረታችንን አድርገን አኗኗራችንን ሁሉ ልክ አስይዘን በመጠን እየኖርን የጌታን ዳግም ምጽአት እየተጠባበቅን እንደዚህ ነው መሆን የነበረብን። Unfortunately እንደሱ አይደለንም።
ሁለት ጥያቄዎች እዚሁ ጋር ላንሳልህና ወደ ቀጣይ ነገር እንግባ። ዛሬ የተለያየ ነገር እዚህም እዛም ብዙ ነገሮችን እንጫወታለን። መጽሐፍም ላይ አንተ አስቀምጣቸዋል። በተለይ ይሄ ዳግም ምጽአትን አስመልክቶ ያሉ የልዩነት ሀሳቦች፣ አቀራረቦች አንድ አራት ያክል አሉ። ለምሳሌ አሁን ካለው የቤተክርስቲያን ዘመን በስተቀር የ1000 ዓመት መንግስት የሚባል ሌላ ዘመን የለም የሚል አንድ አለ። ለ1000 ዓመት የሚቆይ የጽድቅና የሰላም ዘመን ይሆናል የሚል ሌላ አለ። ይህ አሁን ያለው የቤተክርስቲያን ዘመን እስከ ታላቁ መከራ ድረስ ይቀጥላል የሚል ሌላኛው አለ። ቤተክርስቲያን ከታላቁ መከራ ዘመን በፊት ትነጠቃለች የሚል ሌላ ምልከታ አለ። አንድ አራት ያክል ልዩነቶች አሉ። ብዙ ሰዎችም ያነሳሉ። አንደኛ እንዲህ አይነት ልዩነት መኖራቸው ምክንያታቸው ምንድን ነው የሚል አለ። ሁለተኛው ደግሞ ይሄኛውን ነው መያዝ የሚገባው ተገቢ ነው የሚለውስ
ቅድም ጀምረን እንደነበረው አሁን ይሄ dispensational የሆነው አመለካከት dispensational አዎ የጆን ዳርቢ፣ ጆን ኔልሰን ዳርቢ ነው፣ ጆን ኔልሰን ዳርቢ መሰለኝ ስሙ።
ቅድም ያነሳልኝ የጆን
እሱ ነው the father of dispensationalism ነው የሚባለው። The father of። አንዳንድ መጽሐፎች ስለሱ ሲያወሩ ከማርቲን ሉተር፣ ከጆን ካልቪን፣ እና ጆን ዌስሊ በአራተኛነት ያስቀምጡታል። በአራተኛነት ማርቲን ሉተር የሚጠራው Reformation ኑን ስላስነሳ ነው። በአንድ ጥቅስ ላይ ተመስርቶ ግልብጥብጡን አወጣው። እግዚአብሔር ከሱ ጋር ነበረ። የእግዚአብሔር ፕሮግራም ነበረ። በቃ በሙሉ በ15 ቀናት ውስጥ ነው የሚባለው። In 2 weeks time አውሮፓ በሙሉ shake አደረገ። አዎ፣ አውሮፓ በሙሉ። አንዱ ለዛ ያበቃው ምንድን ነው? Printing machine። ከጥቂት ዓመታት ቀደም ብሎ print ጆን ጉተንበርግ ነው ፈልሳፊው። Printing machine የፈለሰፈው እኮ ጆን ጉተንበርግ ነው። ስለዚህ ወዲያው ያ ሉተር በዛ ቤተክርስቲያን እንትን ላይ የለጠፈው እንትን 95ቱ thesis በሙሉ አውሮፓን በ15 ቀን ውስጥ አዳረሰ እና አውሮፓን shake አደረገ። ተኝተው ነበራ። እንደዚህ አስበው አያውቁም። ስለ ድነት clear የሆነ teaching የለም ስለ ድነት። አሁን እኛ አገር እንዳለው በለው እነሱ ያው በሮማ ካቶሊክ ቤተክርስቲያን ስር ነበሩ። አውሮፓ በሙሉ፣ Western Europe እስከዛ ጊዜ ድረስ። እና ስለ ድነት እኮ purgatory አለ፣ መጠባበቂያ ቦታ፣ ሄደህ የምትጠባበቅበት ቦታ አለ። ብዙ ትምህርት እንደሱ ነው። Purgatory ው እንዳይከብድበት ምናምን ሰው እያሰበ ለዛ አንዳንድ ነገር ምናምን ያደርጋል። ለቤተ ክርስቲያን ምጽዋት ምናምን ሲሰጥ ያስመዘግባል፣ ደረሰኝ ያስቆርጣል። በየዓመቱ ነው እሱን የሚያደርገው። የዚህን ዓመት ከፍያለሁ ይላል። አሁን በፋይዳ ክፈሉ ልንባል አይደለም እኛ ወደፊት ምናምን በቴሌ ብር፣ በ CBE ብር ምናምን አስራታችንንም ምናምን እና ከፍያለሁ፣ የዚህን ዓመት ሂሳብ አወራርጃለሁ ይላል፣ ይተኛል።
ወደፊት።
ከደህንነት ጋር ምንም ግንኙነት የለውም።
በሌለው ጉዳይ።
ልክ እንደዚህ ነበረ። ልክ እንደዚህ የመዳን መንገድ 1500 ነበረ። እንዲያው ካነሳ ነው ከዚህ ጋር ሳርቅ ከሀሳቡ የእኛን አገር አሁን ውሰድ። አሁን በፍታት ሰው ይድናል። ብዙ ሰው እንደዚህ ያምናል። ፍታት በሞተ በ7 ቀኑ ይፈታል። የዕለት ሁለት ተፈቶ ነው የሚቀበረው።
ከዛ ደግሞ እንደገና የሰው ፍታት አለ።
ጉዞ ፍታትም አለ። ከዛ በ7 ቀኑ ደግሞ እንደገና፣ በ14 ቀኑ እንደገና፣ በ30 ቀኑ እንደገና፣ በሞት ዓመቱ እንደገና፣ ከዛ እስከ 7 ዓመት ድረስ፣ ከዛ ደግሞ ምናምን ይሄዳል። ለመዳን ነው።
ሰውየው በሌለበት ነው ይሄ ሁሉ።
ይሄ ሁሉ ተአምረ ማርያም ሲነበብ ቆመህ ከሰማህ፣ ኦርቶዶክስ ቤተክርስቲያን አስቀዳሽ ከሆንክ አንተ ታውቃለህ። እዛ አንተ እንትን ነበርክ። ተአምረ ማርያም የሚባል መጽሐፍ አለ። ማርያም የሰራቻቸው ተአምራት ናቸው የተጻፉበት። ቆሞ ሰው ተአምረ ማርያም ሲነበብ ቆሞ ከሰማ፣ ከቅዳሴ ውጪ ነው እሱ የሚነበበው። ቆሞ ከሰማ በቃ እንደ ጽድቅ ይቆጠራል። እሱ እንደዚህ ተአምረ ማርያም በማንበብ ትድናለህ። ሲነበብ ቆመህ በመስማት ትድናለህ። የመዳኛውን መንገድ አየኸው? ብዙ ነው፣ ብዙ ነው። የአንድ የምትወደውን ታቦት የምትወደውን አሁን አቡነ ተክለ ሃይማኖት አሉ። ኢትዮጵያዊ መነኩሴ ናቸው። እሳቸው ያደረጓቸውም አንዳንድ ነገሮች አሉ። ለኢትዮጵያ መንግስትም የሰሩት ለመሳፍንቱ መንግስት ያደረጉት ነገር ምናምን ሁሉ አለ። የእሳቸውን ቤተክርስቲያን ብትተክል፣ ታቦታቸውን ብታስቀርጽ ምናምን መጽሐፉ ገድላቸው የሚለው ነገር አለ። ይቆጠርልሃል፣ ይቆጠርልሃል። ለማርያም ደግሞ ካደረክ በደንብ ይቆጠርልሃል። ለዘጸውዐ ስምኪ ወለዘገብረ ተስካርኪ እምህር ለኪ፣ ስምሽን ለጠራው ተስካርሽን ያወጣው ምሬልሻለሁ የሚል ቃል ኪዳን አላት ይባላል። ክርስቶስ እኮ ነው ይህን ቃል ኪዳን የገባላት ልጇ ማለት ነው። እንዲህ ብሎ ነገር የለም።
የለም።
እንዲህ ብሎ ነገር የለም። ራሱ ብሏል። ያላመነ፣ ዳግም ያልተወለደ፣ ንስሐ ጌታን ያልተቀበለ ይድናል የሚል ትምህርት እዚህ ውስጥ የለም፣ በጭራሽ የለም። ተወው ተወው፣ ተስካር አውጥቶ መዳን፣ ስም ጠርቶ መዳን ቀርቶ ምንም የለም። በኢየሱስ ክርስቶስ ያላመነ ሰው ተስፋ የለው። አየኸው? እና በነ ማርቲን ሉተር ዘመን exactly እንደዚህ ነበር። እና ይሄ ትምህርቱ ሲመጣ ገለባበጠው፣ ገለባበጠው። ልክ ከነዚህ ገለባባጮቹ አንደኛው ትምህርት ቅድም ያልነው የዚህ የጆን ኔልሰን ዳርቢ፣ ኔልሰን መሰለኝ ስሙ፣ ኔልሰን ዳርቢ፣ እሱ መጥቶ እስራኤልንና ቤተ ክርስቲያንን ለየ። መጽሐፉ ይለያል።
ሁለቱን እንደ አንድ አድርገን ማየታችን ልክ አይደለንም ብሎ dispensationalism የሚባል ትምህርት አመጣ እና ከነ ማርቲን ሉተር ጋር አራተኛ ሆኖ መቆጠር አለበት ብሎ አንድ ሰው የጻፈውን አንብቤያለሁ። ማርቲን ሉተር፣ ጆን ካልቪን፣ I think ሶስተኛው ጆን ዌስሌ ይመስለኛል፣ አራተኛ ኔልሰን ዳርቢ ብሎ እና እንደዚህ ለዩ ማለት ነው። መጽሐፉ ደግሞ ይለይ። ዳንኤል 9 ጋር ስትሄድ ዳንኤል 7፣ ዳንኤል 9፣ ዳንኤል 5 ምናምን በጣም ቁልፍ chapters ናቸው ዘመኑን መጨረሻ ለመረዳት። ቁጥር 24 ለምሳሌ ተመልከት። አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰሪ፣ የዘላለምን ጽድቅ ያገባ፣ ራእይንና ትንቢትን ያትም፣ ቅዱሰ ቅዱሳኑንም ይቀባ ዘንድ በሕዝብህና በቅድስት ከተማ ላይ 70 ሱባኤ ተቀጥረዋል። 70 ሱባኤ ማለት ሱባኤ 7 7 ዓመት ነው። 70 ሱባኤ ማለት 490 ዓመት ማለት ነው። ተቀጥሯል 490 ዓመት። ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ፣ አየኸው፣ እስከ ክርስቶስ ዳግም ምጽአት ማለት ነው። እስከ አለቃው እስከ መሲህ ማለት መሲህ ክርስቶስ ነው ድረስ 7 ሱባኤና 62 ሱባኤ ይሆናል። Which means 69 ሱባኤ። ስለዚህ 490ውን 7 ዓመቱን ቀነሰ። የታላቁ መከራ ዘመን የተባለው ነው። አየኸው፣ እሱ ለእስራኤል ነው። እሱ ለእስራኤል ነው። ቤተክርስቲያንን አይመለከትም። ሰባቱን ቀነሰና 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች። ከ62 ጊዜ ሰባትም በኋላ መሲህ ይገደላል፣ በእርሱም ዘንድ ምንም የለም። እስከ ክርስቶስ ሞት ድረስ የነበረውን ነው የሚናገረው። በእርሱ ዘንድ ምንም የለም፣ ጥፋት የለበትም፣ በደል የለበትም ለማለት ነው። ፍጻሜውም በጎርፍ ይሆናል፣ እስከ መጨረሻም ድረስ ጦርነት ይሆናል። ጥፋትም ተቀጥሯል። ጥፋት ሰው ነው ይሄ ተቀጠረው፣ ተቀጥሯል። ጥፋት Antichrist ኡ የሚያመጣው ነው። Antichrist ኡ የሚያመጣው ነው። ጥፋትም ተቆጥረዋል። እርሱም ይሄ ጥፋት የተባለው ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። ለአንድ ሱባኤ ከእስራኤል ጋር ነው የሚያደርገው። እስራኤልና በዙሪያዋ ያሉ መንግስታት አንድ ሱባኤ ይቀበሉታል። እሱን ይቀበሉታል። እስራኤልም ትቀበለዋለች። መሲሄ ነው ትላለች። መሲሖ ይመስላታል። ሰላም ስለሚያወርድላት፣ በዙሪያዋ ካሉ መንግስታት ተጽዕኖ ነፃ ስለሚያወጣት መሲሄ በቃ ይሄ ነው ይመስላታል። እና እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን፣ ጽኑ firm የሆነ የሚተገበር፣ በወሬ ዝም ብሎ የሚቀር አይደለም፣ የሚተገበር ቃል ኪዳን ለአንድ ሱባኤ ለ7 ዓመት ያደርጋል። አየኸው፣ Antichrist ኡ እኛ እንደምንለው እንግዲህ ከአውሮፓ መንግስታት ጋር፣ ከዓለም መንግስታት ጋር ሁሉ ጋራ ይሄንን ያደርጋል። በጣም influential ሰው ነው። ሐሰተኛው ክርስቶስ ነው። ሐሰተኛው ነቢይም አብሮት አለ። ምልክቶችም ተአምራትም ድንቆችም የሚያደርጓቸው ነገሮች አሉ። በዚህ ነው የዓለሙን ልብ የገዙት። The church is not here በዛ ዘመን ይኸው ቤተክርስቲያን የለችም። Premillennialist ኦች የሚባሉት እንደዚህ ነው የሚያምኑት። Premillennialist ኦች ቅድመ ሺህ ዓመት መንግስት የሚባሉት ቤተክርስቲያን በዚህ ጊዜ የለችም፣ ምድር ላይ ሄዳለች already ነው የሚሉት። Amillennialist የሚባሉት amillennialist ማለት ሺህ ዓመት መንግስት የሚባል የለም፣ ሁሉ ሁሉ አንድ ነው የሚሉት ናቸው። አ ማለት አፍራሽ ነው፣ አፍራሽ ነው። Amillennialist። Postmillennialist የሚባሉት ደግሞ በሺው ዓመት መጨረሻ ላይ ነው ክርስቶስ የሚመጣው የሚሉ ናቸው። በሺው ዓመት መጨረሻ ላይ ነው ክርስቶስ የሚመጣው የሚሉ ናቸው። እና ሰባቱን ዓመት እዚህ እናያለን። የእስራኤል የመከራ፣ የዓለም ሁሉ የመከራ ነው፣ ግን በተለይ ደግሞ የእስራኤል ነው። በተለይ ደግሞ የእስራኤል በሱባኤውም እኩሌታ 3 ዓመት ተኩል ሲሆን ማለት ነው መስዋዕቱንና ቁርባኑን ያስቀራል። አይሁድ የሚያቀርቡትን መስዋዕት ማለት ነው። በዚህ ጊዜ ቤተ መቅደሳቸውንም ሰርተዋል ማለት ነው። መስዋዕት ማቅረብ ከቻሉ፣ ቁርባን ማቅረብ ከቻሉ እሱ በቤተ መቅደስ የሚቀርብ ጉዳይ ነው። በቅድስተ ቅዱሳኑ ነው፣ በቅድስተ ቅዱሳኑ አይደለም፣ በቅድስቱ ውስጥ ነው የሚደረገው። የነሐሱ መሰዊያ አለ፣ እዚያ ነው መስዋዕቶቹ የሚታረዱት። ስለዚህ ቤተ መቅደሱ ተሰርቷል ማለት ነው። በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀራል፣ ይከለክላል። ከዛ በኋላ ደስ ብሏቸው 3 ዓመት ተኩል ሲፈነጩ ሐሳቡን ይለውጣል። በእውነተኛ መልኩ መገለጥ ይጀምራል። በርኩሰትም ጫፍ ላይ፣ በርኩሰት peak of corruption፣ የመጨረሻው ርኩሰት ጫፍ ላይ አጥፊው ይመጣል፣ ራሱ ይመጣል። እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል። እንደዚህ ባሉ ጥቅሶች ላይ ተመስርተው ይሄ ዳርቢ ይሄን dispensations የተባሉትን ሰራ። Actually ሰባት dispensations ናቸው ያሉት። ይሄ የመጨረሻው ደግሞ ዳግም ምጽአትን የሚመለከተው ነው። Dispensational millennialism ይባላል። የተከፋፈለ ማለት ነው። 7 ዓመት፣ 3 ዓመት ተኩል እንደዚህ፣ 3 ዓመት ተኩል እንደዚህ ምናምን የሚለው ነው። እኔ በግልህ አንተ የት ነህ ብትለኝ ብዙም አብያተ ክርስቲያናት አሁን በተለይ ፔንቴኮስታል ምናምን የሆኑት አብያተ ክርስቲያናት premillennialist ኦች ናቸው። Premillennialist ማለት 1000 ዓመት ከመግባቱ በፊት ቤተክርስቲያን ትሄዳለች ነው። ይወስዳታል፣ ጌታ ወደ ራሱ ይወስዳታል። 7ቱን ዓመት እዛ ትቆያለች። እዚህ ምድር ላይ መከራው በሚሆን ጊዜ እሷ እላይ ትቆያለች እና 7ቱ ዓመት ሲያልቅ ተሰሎንቄ እንደሚናገረው ነው፣ ሐዋርያው ጳውሎስ እንደሚናገረው ላያይዝልህ ከጀመርነው አይቀር እናያይዝ። ሰዎች አንተ የትኛውን ነው ብለህ የኔ ብቻ እንዳይመስል ለሰው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1 ጀምሮ፣ ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። አየኸው፣
የሚሆን ነገር አለ ቀድሞ።
ይሄ አዎ ቀድሞ የሚሆን ነገር አለ። አየህ፣ ማንም በማናቸውም መንገድ አየኸው፣ ማታለያው መንገድ ብዙ ነው፣ ግን ማንም በማናቸውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣ፣ ክህደቱ የተባለው የሰውየው ነው። ቅድም ጥፋት ነው ያለው፣ አሁን ደግሞ ክህደት ይለዋል። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሐሰተኛው ክርስቶስ ነው ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። አየኸው? እና እሱ እስኪመጣ እኛ ምድር ላይ የለንም የምንለው ከዚህ ተነስተን ነው።
ከዚህ ተነስተን
እኛ ለእንትን አልተጠራንም ይላል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 1። ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋልና ከቶም አያመልጡም። እናንተ ግን እኔንና አንተን በክርስቶስ የምናምነው እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም አይደላችሁም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። አየኸው፣ ቤተ ክርስቲያን ጥፋት አያገኛትም የሚለውም ትምህርት ከአዲስ ኪዳን የወጣ ነው። ስለዚህ ነው እኛ premillennialist ኦች ነን። እስራኤልን ይመለከታታል መከራው፣ የቀረውንም ያላመነውን ዓለም ይመለከታል። ቤተ ክርስቲያንን ግን አይመለከታትም። ቁጥሯ ትንሽ ሊሆን ይችላል። ይሄ ስመ ክርስቲያኑ ሁሉ ይሄዳል ማለት አይደለም። በመጠን የሚኖሩ ሕይወታቸውን ጠብቀው የሚኖሩ ክርስቶስን የሚያመልኩ ከባዕድ አምልኮ ራሳቸውን ያጠሩ። ባዕድ አምልኮ ብዙ ነው። በእኛም አገር ብዙ ነው ወንድሜ፣ በእኛም አገር በሃይማኖት እንኳን ስም እነዚህ መጽሐፍ ቅዱስ ውስጥ ሃይማኖት የተባለ ቃል አገኝ እንደሆን ብዬ ይሄ concordance ትልቅ concordance ምንድን ነው? Strong's Exhaustive Concordance የሚል ብዬ ስቆጥር ነበር ሰሞኑን ሰንበት ትምህርት አስተምራለሁ ቀጠና 2 እሁድ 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 ጠዋት ሰንበት ትምህርት እና ለዚያ ትምህርት ብዬ ሃይማኖት ብሎ ጽፏል። እዛ ሁለተኛ ጴጥሮስ ላይ ሃይማኖት ይላል። እስቲ ሃይማኖት የትኛው ቃል ነው ብዬ religion የሚባል ቃል የለም፣ የለም። Religion በአዲስ ኪዳን የለም፣ በብሉይ ኪዳንም እንኳን የለም።
እምነት faith።
Faith ነው ያለው። Religion ብሎ ነገር religion ሃይማኖታዊ ናት ኢትዮጵያ ይላሉ። ሙያ አድርገውት ሃይማኖታዊነት የትም በክርስቶስ ማመን ነው የሚያድን፣ የሚያስጥል፣ የሚያስተርፍ። በቃ ሃይማኖትም እሱ ነው። በክርስቶስ ማመን ነው ሃይማኖት ከሆነ እሱ ነው እንጂ ሃይማኖተኛ ኢትዮጵያ ብለን እኮ እኛ እኮ በጣም እኮ እንመጻደቃለን።
ያ በጣም።
አገራችን ሃይማኖተኛ ወይ ጉድ! እሱ አይደለም የሚያድነው፣ ክርስቶስ ነው የሚያድነው።
አራት ያክል ልዩነቶቹ መነሻቸውንም አስቀምጠህልኛል እና ያንተን አካፍለህናል። መጽሐፍም ላይ ግን ይህንን ማነሳልህ ከምን አንጻር ነው? በእንደዚህ አይነት የተለያየ አመለካከቶች ይኑሩ እንጂ በተለይ በዋና በሆኑ የጌታ ዳግም ምጽአት፣ የጻድቃንና የኃጥአን ትንሣኤ፣ የዘላለም ሕይወትና የዘላለም ፍርድ ጉዳዮች በእነዚህ አራት የተለያየ አመለካከት ባላቸው መካከል ግን የልዩነት ሀሳቦች እንዳልሆኑ ጠቅሰሃል። እዚሁ መጽሐፍ ላይ በጣም በግሩም ሁኔታ ግን ያስቀመጥከው ምንድን ነው? አንባቢዎች ግር እንዳይላቸው ምናልባት ለሰሚዎቻችንም ትክክለኛ ጥሩ መልእክት ይሆናል ብዬ ስለማስብ እነዚህ አመለካከቶች ይኑሩ እንጂ አንተ ግን በዋናነት አንደኛ ጌታን በመቀበል ላይ አተኩር፣ ሁለተኛ ደግሞ በመናገር ላይ አተኩር፣ ሶስተኛ ደግሞ በመዘጋጀት ላይ አተኩር የሚል ግሩም መልእክት አስቀምጠሃልና አሁን ይሄ መልእክትህ የሚመጣው ከዚህ ይመስለኛል። ልዩነቶቹ ጋር ሳይሆን ዋናው ምክር ትኩረትህ ሊሆን የሚገባ መቀበል፣ መናገርና መዘጋጀት ነው ብለሃል።
አሁን አየኸው ሚሌኒየም የለም የሚሉ አሉ። 1000 ዓመት የለም ይላሉ። የኛው እኮ evangelicals ናቸው፣ ግን እንደዚህ ብለው ያስባሉ። Premillennialist ኦች ደግሞ አለን። Premillennialist ኦች ቤተክርስቲያን 1000 ዓመት ከመጀመሩ አስቀድማ ትሄዳለች የምንል ማለት ነው። ሚሌኒየም የለም የሚሉ amillennialist ኦች የሚባሉ አሉ። Premillennialist ነን የምንል 1000 ዓመት በፊት እኛ እንሄዳለን የምንል አለን። Postmillennialists ደግሞ አሉ። Post 1000 ዓመት ዝም ብሎ ነው የተቀመጠው፣ እንዲያው ረዥም መሆኑን ዘመኑ ለማሳየት 1000 ዓመት ምናምን ተብሏል እንጂ እንደዚሁ ብሎ ነገር የለም ምናምን። ጥሩ ነው እንትን ካላችሁ ብቻ ክርስቶስ ላይ እንትን እንዳትሉ፣ ቁም ነገሩ እሱ ነው።
አተኩሩ።
ይህንንም ይሄ አመለካከታችሁ እንዲህም ሆነ እንደዚያም ሆነ ዋናው ነገር እሱ አይደለም። ጥሩ ነው፣ information ቢኖረን ጥሩ ነው፣ አቋምም ቢኖረን በሆነ ነገር ላይ ጥሩ ነው። ግን ብዙ ሰው እሱ ላይኖረው ይችላል። ብዙ ሰው እሱ ላይኖረው ስለሚችል ለብዙ ሰው የሚጠቅመው ክርስቶስን ሙጭጭ አድርገህ የእሱ ጉዳይ ምንም ወዲያ ወዲህ አማራጭ የሌለው ጉዳይ ስለሆነ ወልድ ያለው ሕይወት አለው ብሎ መጽሐፉ እኮ ነው። ወልድ ያለው ሕይወት አለው፣ ወልድ የሌለው ሕይወት የለው።
ሕይወት የለውም።
መጽሐፉ እንደዚህ እያለ እንዴት አድርገን ነው እኛ ሰውን አሾልከን ለማስገባት በመስኮት በምናምን በምናምን ለማስገባት እንትን የምንለው? አይጠቅምም፣ ክርስቶስ ላይ ነው ብዬ መጨረሻ ላይ መጽሐፉ መጨረሻ ላይ ለአንባቢ ሰው ብዬ ሶስት ናቸው አራት ነገሮች አስቀምጫለሁ።
ያስቀመጥካቸው ሶስት ዋና ነገሮች አሉ። ወደ አንተ እንግዲህ ደግሞ አንዳንድ ነገሮችን እንምጣ።
ወደ እኔ ደግሞ
ወደ አንተ ደግሞ ተዘጋጁ ብላል፣ እንዘጋጃለን። እንደው አንተን ደግሞ ካገኘው አይቀር ባነሳልህ ደስ የሚለኝ ነገር አለ። ለምሳሌ ጣልቃ እየገባ ያንተን ህይወት ላይ አተኩሮ የተጻፈ መጽሐፍ ነበር። የመጀመሪያው ያንተ የህይወት ታሪክህ ላይ ብዙ ጊዜ የህይወት ታሪኮች biography ዎችን ስንመለከታቸው ብዙውን ጊዜ የባለታሪኮቹን ገናናነት፣ ከፍ ያለ የህይወት ማንነት ያሳያሉ እና አንዳንድ ጊዜ ደግሞ ያለፏቸውን አንዳንድ ጉዳዮች ሰወር ሸሸግ የማድረግ ነገር አለ። አንተ ሰሞኑን በአንዳንድ ሚዲያም ላይ ቀርበህ የድነትን መንገድህንም ስትናገር በግልጽነት አንዳንድ ጉዳዮችን ትነካ ነበር እና ከባድ አልነበረም እንደዚህ በግልጽ በነፃነት መጻፍ?
ነበረ፣ ከባድ ነበረ። እውነት ነው። በምጽፍ ጊዜ ነበረ። ሰዎችም እንኳን የጻፍኩትን ያስነበብኳቸው በጣም የሚቀርቡኝ ወዳጆቼ አይ እንደው ይሄን ነገር ብተወው፣ አሁን ምን ያደርጋል እዚህ ውስጥ ይሄ ነገር ምን ያደርጋል ምናምን ብለውኛል። የወዳጅነታቸውን ማለት ነው። የወዳጅነታቸውን እንደሱ ብለውኛል። እኔ መልሴ አንድ ነው። እነዚያ ነገሮች ባይኖሩ ኖሮ፣ እነዛ አንተም አሁን የምትላቸው ነገሮች ምናምን አዎ ባይኖሩ ኖሮ እኔ ወደ ክርስቶስ አልመጣም ነበር።
ተጠቀሰ
ክርስቶስ እነዛን ተጠቅሞ ነው እኔን የመለሰኝ። ልክ ከብት እንደሚጠብቅ ሰው በዚህ ጋር ሊሄድ ሲል ቀንዱን ኳ አድርጎ ተመለስ፣ በዚህ አትሄድም፣ ወደዚህ ሲል ኳ አድርጎ እንደሱ አድርጎ ከዚህም መልሶ ከዚህም መልሶ ከዚህም መልሶ ጠባቧ ውስጥ አስገብቶኝ ግቢ ነፍስ ውጪ ነፍስ ጋር ደርሼ፣ እንደሱ ብዬ ለመናገር እደፍራለሁ። ግቢ ነፍስ ውጪ ነፍስ ጋር ደርሼ ጮኩ ወደሱ፣ እግዚአብሔር የምትባል ካለ ብዬ ጮኩ። የእውነት ከልቤ ጮኩ፣ ድምፄን አውጥቼ። የመጀመሪያውን የጮኩ ጊዜ ቤቴ ሳሎን ውስጥ ነው። ትልቅ ቤት ውስጥ ነበርኩ። የባንክ ቤት ነው። ባንክ የተከራየው ቤት ነው። አለታ ወንዶ ትልቅ ቤት ብቻዬን ነኝ ያለሁት። ያን ጊዜ አላገባሁም። የጮህኩትም ጋብቻን በሚመለከት ነው ያስጮኸኝ ነገር። ይቺን ልጅ አውቄያታለሁ፣ ገነት የምትባል ልጅ። እኔ ከዛ በፊት ብዙ girlfriend ኦች ኖረውኝ ያውቃሉ። ግን እንትን አለ፣ ገደብ ነበረው፣ ጓደኝነታችን ገደብ ነበረው። ያላለፍኳቸው መስመሮች ነበሩ። ያ ማነውን ታውቀዋለህ? ማነው?
ወንድዬ አሊ።
ወንድዬ አሊ የእረኞች ገድል ብሎታል። ለዚህ ለጣልቃ እየገባ ጽፏል። እሱ ጽፏል።
ትክክል።
ደግሞ አንብቦታል፣ ብዙ አንብቦታል መጽሐፉንና አንዳንድ የእረኞች ገድል አብረን አደረግን ብሏል። እዛ እሱ የጻፈው ላይ ምናምን ገድል ያላቸው አሉ። እኔን ያስጮሁኝን ነገሮች ነው አየኸው። እሱ ገድል አላቸው። የእረኛ ገድል አብረን አደረግን ምናምን ብሏልና በነዛ ገድሎቼ ልበላቸው እንጂ መቼስ ምን እላለሁ። እንደሱ አድርጎ ነው ጌታ ጋማዬን የያዘኝ። ያለዛ የሚያዝ ሰው አልነበርኩም። እፍ ብዬ ልም ብዬ የምጠፋ ነበርኩ። እና ለራሴ ጥቅም ለህይወቴ ጥቅም መንገዴ ላይ መንገዴ ላይ እያቆመ አትሄድም፣ በዚህ አትሄድም እያለ ሁለት ጊዜ ማለት ነው።
የመጡ ጉዳዮች ነበሩ።
ሁለት ጊዜ፣ አንዱ 65 ዓመተ ምህረት የካቲት ወር ነው። የካቲት ወር ብቻዬን ነኝ፣ ያኔ አላገባሁም። ግን ከጋብቻ ጋር ተያይዞ ይሄ ገድል በፊቴ መጥቷል። መጮህ ነበረብኝ፣ መጮህ ነበረብኝ። እግዚአብሔር የምትባል ካለ ብዬ ጮህኩ። ሰማኝ ደግሞ እግዚአብሔር ሰማኝ። እና የካቲት ነው። ጥርን አብረን ነበርን ከገነት ጋር። ጥር ልትጠይቀኝ መታ እናቴ ቤት ወላይታ መታ 10 ምናምን ቀን እንደዚህ አብረን ቆይተናል እናቴ ቤት ውስጥ። ከዛ ደግሞ እሷ ስራ አላት፣ ጎባ የጤና ጥበቃ ሚኒስቴር ሰራተኛ ነች። እሷ ወደ ስራዋ ሄዳለች፣ ግን እመጣለሁ ብላኛለች። ለፋሲካ ደግሞ እመጣለሁ ብላኛለች። እና ገድሉ አለ፣ ገድል በለው መቼስ ሌላ ምን ትላለህ? ሰዎቹ ያንብቡት መጽሐፉን። እና መጮህ ነበረብኝ፣ በእውነት honestly መጮህ ነበረብኝ። ከባድ ነገር ነው። ይቺ የተለየች ልጅ ወደ እኔ ያመጣት። ከዛ በፊት እኮ girlfriend ኦች ኖረውኛል። በሄድኩበት ከተማ ሁሉ ነበሩኝ፣ ጊዜ አብረውኝ የሚያሳልፉ ማለት ነው። እና በእነሱ ጊዜ ይሄ ነገር አላጋጠመኝም። ይቺን ልጅ አመጣት እግዚአብሔር። ሆን ብሎ ነው ያደረገው፣ ሆን ብሎ። እና ጮህኩ ጮህኩ እና መጣች እሷ። ያ ገድል ተፈጸመ ማለት ነው። ዘለልኩ፣ አሻገረኝ አሻገረኝ። ያ በጣም ያስፈራኝን ነገር አሻገረኝ። ከዛ ደግሞ መስከረም መጣ፣ 66 ዓመተ ምህረት መስከረም 19፣ መስከረም 19 ከ Jehovah's Witness ኦች ጋራ ሲጨቃጨቅ የዋልኩበት ከሰዓት በኋላ ማለት ነው። በጣም በጣም ከባድ፣ የእውነቴን ነው፣ የምሬን ነው። ዝም ብዬ አመንኩ ለማለት አልችልም። አየህ፣ እግዚአብሔር ያደረገልኝ ታላቅ ቸርነት እሱ ነው። ኦርቶዶክስ ቤተክርስቲያን ውስጥ ነው ያደግኩት፣ ከወላጆቼ ነው የተቀበልኩት። ወርሻለሁ ወርሻለሁ እና በቅንነት ነው እንደ ማንም ኢትዮጵያዊ ልጅ የወላጆቹን እምነት በቃ አሜን ብዬ ተቀብያለሁ። ግን ሰው ወደ እንትን ሲመጣ፣ ወደ ብስለትም ሲመጣ ይመስለኛል ሰው የሚያምነውን ነገር በመጠየቅ ይጀምራል። እና የማምነው ነገር ጥያቄ ተፈጠረበት ማለት ነው። ያ ተሾመ ዳጨው የሚባለውን ሰውዬ ሰምተሃል። እሱ አመጣና ወረወረብኝ። ቦምቦች፣ ቦምብ የሆኑ ሁለት ሶስት ጥያቄዎችን ወረወረብኝ። መልስ የለኝም። ቤተ ክርስቲያኔ ለዚህ አላዘጋጀችኝም። ያነበብኳቸው መጽሐፍት ውስጥ አላገኘሁም ይሄንን ነገር። እና ደግሞ አሁን የይሖዋ ምስክሮች መጡ፣ ሞገቱኝ። አንድ ነገር ላይ እግዚአብሔር ረዳኝና ያው ትምህርት እዛች ቤተ ክርስቲያን ውስጥ የተማርኳት ትምህርት ትንሽ ትምህርት ነች ምናምን፣ ግን ረዳች። ክርስቶስ ዳግመኛ ወደፊት እንደሚመጣ ሰምቻለሁ። ወደፊት እምነቱን ጥየዋለሁ፣ ግን ክርስቶስ ወደፊት ይመጣል ነው በውስጥ ያለው እንጂ መጥቷል አሉኝ። መጥቷል፣ 1800 ምናምን አላቸው እነሱ በዛ ጊዜ መጥቷል አሉኝ። ተቸገርኩ።
እንዴት እንዳናወጠኝ ልነግርህ አልችልም። የእውነት shake አደረገኝ። እንዴት መጥቷል? ተነጋገርኩ። ቢሮ ውስጥ ብቻዬን ቁጭ ብዬ እነሱን ካሰናበትኳቸው በኋላ እንዴት መጣህ ይሉኛል። አንተስ እንዴት ትመጣለህ? በዚህ አይነት እንዴት ትመጣለህ? የዛሬ 2000 ዓመት መጣህ አሉ። እኔ አላገኘሁህም፣ አልተገናኘንም። ደግሞ የመጣኸውም እዛ መካከለኛው ምስራቅ ነው የመጣኸው፣ ኢትዮጵያ አልመጣህ፣ እኔ የለሁ። አሁን ደግሞ ሁለተኛ መጣሃል ይሉኛል። እንዴት ነው የሚሆነው? ሁለት ጊዜ እንዴት ነው miss የማደርገው? አይ ለእኔ በጣም serious ሆና ነገሩ በጣም serious ነው። እንዴት ሁለት ጊዜ miss አደርግሃለሁ? Fair ነው ወይ? እንደዚህ ብዬ ጠየቅኩት ማለት ነው እኮ ብቻዬን ቢሮ ውስጥ ቁጭ ብዬ fair ነው ወይ? ልክ ለእሱ ፊት ለፊቴ ቁጭ ብሎ እንደማናግረው አይነት ነገር ነው የሚሰማኝ። Fair ነው ወይ አልኩት። ለካ fair አልነበረም። እውነትም fair አልነበረም። ያን ዕለት ሆኖ ወደ ሁለተኛው እንትን አሻገረኝ እሱ ማለት ነው። መስከረም 19 ቅዳሜ አለታ ወንዶ ከተማ ቤቴ መጣሁ። No፣ ሰውየው ጋር ሄድኩ፣ ሚስዮናዊው ጋር ሄድኩ። መቼም እግዚአብሔር ይባርከው። አሁን አርጅተዋል። እሱም ሚስቱም correspond እናደርጋለን፣ እንጻጻፋለን። አሁን ወደ nursing home ምናምን ገቡ። አሁን ቅርብ ቀን ገቡ፣ ጻፉልኝ ገባን ምናምን ብለው በጣም ነው የምወዳቸው። እሱ ሰውዬ መስከረም 1 ነው አለታ ወንዶ የመጣው፣ መስከረም 1 ነው። እኔ እንትን ውስጥ የገባሁበት ጊዜ ላይ ነው የላከው እግዚአብሔር። ጭንቅ ላይ ለዛ ጊዜ ነው የላከው እና መስከረም 19 ቤቱ ሄድኩ ማለት ነው። ቅዳሜ ምሽት ላይ 1 ሰዓት 1 ሰዓት ተኩል ምናምን ሄድኩ። ያው ሰምተኸዋል ነገሩን፣ መጽሐፉ ላይም አለ።
አለ yeah።
ልጠይቀው አልቻልኩም። ድፍረት አጣሁ። እንዴት ስለ ሃይማኖት አሁን ሚስዮናዊ ስለ ሃይማኖት ይንገረኝ ብሎ ኢትዮጵያዊ እኔን የሚያክል ኢትዮጵያዊ አየኸው፣ ጉልጥምቴ አጥንቴ ጉልጥምቴ ድረስ ኢትዮጵያዊ ኩሩ ኩሩ የህይወት ጉዳይ እንኳን አይጠይቅም። የኢትዮጵያዊ ኩራት የህይወት ጉዳይ አሁን የቀረ ይቀራል እንጂ ስለ ህይወት ጉዳይ እንዴት አትጠይቅም? እንዴት ዝም ብለህ እንዲህ ዋና በሆነ ጉዳይ እና እሱ ዋና ጉዳይ ላይ እኔን ኢትዮጵያዊነት የተናነቀኝና ሳልጠይቀው ወደ ቤቴ ተመለስኩ። እግዚአብሔር ግን በሌላ መንገድ አድርጎ ያዘኝ። አየሁ፣ ብጠይቀው ቢሆን ኖሮ ይነግረኝ ነበር ይሆናል፣ ግን አልነገረኝም። እና ያን ዕለት ማታ ቤቴ ገብቼ ተኝቼ እንቅልፍ እምቢ ብሎኝ ተጨንቄ ነፍሴ ልትወጣ ደርሳ ከመኝታ ተነስቼ ወደ ውጭ ወጥቼ ውጭ ዝም ብዬ ተንቆራጥጬ ተንቆራጥጬ እዛች መታጠቢያ ቤት ሽንት ቤት ውስጥ ገብቼ መጸለይ ነበረብኝ እንደገና ከስንት ወራት በኋላ። የካቲት ጸልያለሁ። አሁን ደግሞ መስከረም ነው። 6 ወር አልፏል ማለት ነው፣ ወይ 7 ወር ሆኗል ማለት ነው። እግዚአብሔር የምትባል ካለ ተንበርክኬ ነው፣ እግዚአብሔር የምትባል ካለ ደከመኝ፣ እንደዚች ነው ያልኩት። እኔ ደከመኝ፣ እውነት ነው ደግሞ ደከመኝ፣ የይሖዋ ምስክር ልሆን ነው። አየው፣ ስለ ደከመኝ ልሆን ነው። አይ እሱ አይደለም መንገዱ የምትል ከሆነ አሳየኛ ታዲያ ብዬ መሬቱን በጥፊ አጩዬ ተነሳው ከተንበረከኩበትና ወደ መኝታ ሄድኩ። በቃ እንደገና ቀን ላይ ተገናኘን ማለት ነው። ጠዋት ቁርስ ስንበላ ይቺ እግዚአብሔር የላከልኝ ሚስት፣ አየኸው፣ እግዚአብሔር የላከልኝ ሚስት፣ different girl. I had girlfriends፣ እንጃ ብቆጥራቸው እንጃ ስንት እንደሚሆኑ አላውቅም። I had many of them። ይችኛዋ ግን እግዚአብሔር በተልእኮ ወደ እኔ የላካት ለራሷም ሕይወት እሷም ጌታን አገኘች እኮ። በቃ አብረን ዳንን፣ አብረን ዳንን። እና እንሂድ ሚስዮን ጣቢያ እንሂድ አለችኛ። አየኸው፣ ምን ልናደርግ ነው የምንሄደው? እኔ ማታ እዛ ሄጄ ነበር፣ አልነገርኳትም ገና። ግን እሺ አልኳት። እሺ ለምንድን ነው ስላት መዝሙር እንሰማለን አለችኝ። ጥሩ ነው መዝሙር፣ እሷም ትሰማለች እኔም እሰማለሁ። ሄድን። ትንሽ ተቀራረብን ከሚስዮናዊው ጋር፣ እሷም ተቀራረበች ከሚስዮናዊው ሚስት ጋር። ቤታቸው ሄድን። መጽሐፍ ይዤ ተመለስኩ። There is a new world coming የሚል መጽሐፍ ይዤ ተመለስኩ። አየው፣ there is a new world coming።
መልስ ተመለሰልህ ማለት ነው።
ወዲያው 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 ተመለሰልኝ። 24 ሰዓት ባልሞላ፣ ምናልባት 12 ሰዓት ይሞላ፣ ከሌሊቱ 8 ሰዓት ቢሆን አሁን ያንን ጸሎት እኔ የጸለይኩት 6 ሰዓት ላይ ወይ 7 ሰዓት ላይ እሁድ ተመለሰልኝ። እና በቃ እና ጸሎት የሚሰማ አምላክ የሚመልስ አምላክ አለ። I know him። አየኸው፣ ጸሎት ሲሰማ አውቀዋለሁ፣ ሲመልስ አውቀዋለሁ።
ስለዚህ ያ ታሪክ መጠቀስ ነበረበት።
በስማ መጠቀስ ነበረበት እንጂ፣ በደንብ መጠቀስ ነበረበት እንጂ።
በወቅቱ ብዙ ሰዎችን ቅድም ያልከው ወንድያሊ በጣም አድንቆ ጽፏል። እኛ ራሳችን በጣም ተደንቀን ነበር። ማለት the best በቃ በወቅቱ Biography ተብሎ በጣም ተመስግነሃል።
Biography፣ autobiography።
ምክንያቱም እንደ ሰው ስላገኘንህ፣ በቃ ይሄ ጋሽ በቄ በርቀት በመድረክ በአገልግሎት ከምናውቀው ይልቅ እንደ ሰው ቀርበህ ስላካፈልከን። አሁን ያንን መጽሐፍ ስትጽፍ 2005 ነበረ። አሁን 2017 ላይ ያለ ነው። 12 ዓመት ያክል ወደፊት ሄዷል እና ምናልባት ወደኋላ ብመለስ ብለህ ልታስተካከላቸው የምትችላቸው ታሪኮች ይኖሩ ነበር ዛሬ ላይ ከ12 ዓመት በኋላ?
የምጨምረው ነገር ያለ አይመስለኝም። ባውቀው ኖሮ መጨመር የነበረበት የምለው ነገር ነበረ። ባውቀው ኖሮ ግን በጊዜው ያኔ ጊዜ ስላልነበረ ወደ አእምሮዬ ሊመጣ አይችልም። ግን
አሁን ግን ቢጨመር ብለህ ታስብ ነበር?
ብዙ እኮ ናቸው አብይ፣ ብዙ እኮ ናቸው የሚጨመሩት ታውቃለህ። እግዚአብሔር ያደረጋቸው እኮ ብዙ ናቸው፣ ብዙ ናቸው። አሁን እኔ ጽፌያለሁ። አሁን የጣልቃ እየገባ ተከታይ አለ።
እዚህኛው መጽሐፍ ላይ ስድስቱን ከዘረዘርክ በኋላ አነሳላለሁ ብዬ ካሰብኳቸው ነገሮች መካከል አንዱ እሱ ነው እና በነፋሱ ክንፎች ላይ የጣልቃ እየገባ ተከታይ ተብሏል። ለምሳሌ አሁን ይህንን መጽሐፍ ላይ ይሄ እንግዲህ imagine ይሄ አሁን የወጣው 2010 ነው የወጣው፣ 2000 አሁን 17 ላይ ነው። እዚህ ጋር እንደተጻፈ ይናገራል። አንተንም ዝም ብዬ ቁጭ ብዬ ሳወራ ተጠናቆ እኮ ካለቀ 2013 በቃ ሁሉም ነገር አልቋል፣ በቃ መታተም ነው የቀረው ትለኛለህ ሁሌ። ቅድምም ስጠይቅህ ነበር።
አልቋል።
የማይታተምበት የማይለቀቅበት የተለየ ምክንያት አለው ፓስተር? እየተከታተላችሁ የምትገኙት ኪያ ሾውን ነው። በመግቢያ ላይ እንደነገርኳችሁ ኪያ ሾው ዘወትር ማክሰኞና አርብ ምሽት በኤክሌሲያ ሚዲያ የሚተላለፍ ልዩ ዝግጅት ነው። ምሽት 2 ሰዓት ላይ ይተላለፋል። ሁሌ ዘወትር እንዲደርሷችሁ፣ አዳዲስ ዝግጅቶች እንዲደርሷችሁ ቻናሉን subscribe ማድረግ ትችላላችሁ። ከጋሽ በቄ ጋር ያደረግነው ቆይታ አልተጠናቀቀም። በርከት ያሉ ግላዊ፣ አገልግሎታዊና የቤተ ክርስቲያን ታሪኮችን እንዲሁም የሀገር አንዳንድ ጉዳዮችን እያነሳን በቀጣይ ብዙ የምናነሳቸው ጉዳዮች አሉ። ስለዚህ ይህንን ክፍለ ጊዜ እዚህ ጋር እረፍት እናደርግና በቀጣይ ክፍል 2 ደግሞ የምንገናኝበትን ሌላ ቪዲዮ እንልክላችኋለን ማለት ነው። የዛሬውን እዚህ ጋር እናጠናቀቃለን። ክፍል ሁለቱ እንዲደርሳችሁ እንዲሁም ሌሎች የኤክሌሲያ ሚዲያ ላይ የሚተላለፉ ዝግጅቶች እንዲደርሷችሁ ቻናላችንን subscribe ማድረግ ወይም የደውል ምልክቱን ብትጫኑ ወዲያውኑ እንደተጫነ ማግኘት እንድትችሉ እድል ይሆንላችኋል ማለት ነው። አዘጋጅቼ ያቀረብኩላችሁ አቤት ታደለ ኪያ ነኝ። በቀጣይ ሳምንት እስክንገናኝ መልካም ጊዜ።